ሴትዮ እኔ ዛሬ እገላታለሁ።
እስቲ እባክሽ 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 እንደሱ አይሆንም።
እኔ ነግሬሻለሁ። ስለዚህ አንቺ ትልቅ ሴትዮ ነሽ፣ ክብር ያለሽ ሴትዮ ነሽ።
እስቲ ለምን አጎትዬው ይምጣና ይኸውልሽ አንድ ነገር ልንገርሽ።
እንዲመጣ አልፈልግም። ውጣልኝ፣ አንተ ራስህ ውጣልኝ።
በጣም ያሳዝናል በእውነት ዘዴም ብትሆኝ በጣም በእውነት እኔ አባቴ የእውነቴን ነው የምልሽ።
ከእናንተ አይነት ዘር ከመወለድ
ምንም እኮ ማስረጃ የሚፈልግበት ነገር አይደለም። አጎቴ ይምጣና እውነቱን ይናገር። አንቺ ፊት
አጎቴ እዚህ ቤት አይመጣም።
በጣም ነው ያሳዘነችኝም፣ ግን በጣም ነው የደነገጥኩት። እኔም ሳየው
ስለዚህ አባቴ በአድነት ላይ አይሳተፍም እያልሽ ነው በግልጽ።
እኔ እስከማውቀው ድረስ እኔ አባቴ እንደዚ አይነት ነገር ያደርጋልም ብዬም አላስብም አላምንም። በዛ ላይ ደግሞ እሱም እንደዚህ አይነት ነገር የሚያደርግ አይደለም። በደንብ ነው የማውቀው። አሁን የምኖረው ከእሱ ጋር ነው። ስለዚህ የተለየ ነገር የማይችበት አላውቅም። ሲቀጥልም የሚያደርገው ነገር ከሆነ ለምን እኔን እዚህ ድረስ የሚልከኛል?
በዚህ ልክ ህይወቴ እስከሚበላሽ ድረስ እነሱም ዝም ማለት እንዳልነበረባቸው ቢገባኝም ግን በቃ አይተሃል ያሳለፍኩትን ነገር በስንት አቅጣጫ እየተጎዳው እንደነበር ከኔ አልፎ ደግሞ ስንት ወገን እንደጎዳውም ታውቃለህ፣ ስንት ሰውም እንዳሰቃየው ታውቃለህ። ይሄ ሁሉ ነገር ደግሞ እኔ ሆን ብዬ አስቤበት አቅጄ ያደረግኩት ነገር አይደለም። ገባ? መናገር ወይም ደግሞ ዝም ብላ የእሱን ስም ማጥፋት ብትፈልግ እኮ እንደ ተራ ነገር በየጊዜው እኔ የእሷን ያንን ቀራቅንቦ የሚያስጠላ ያንን ያቃጠልነውን ስንት ኮተት አይታል። ያን ሁሉ ነገር እኔ እያባበልኩና እየተንከባከብኩ እንደ ሰው እሱን ባደራ እንዳስቀምጥላት አድርጋኝ እኔ ስንት ዋጋ እንደከፈልኩ ታውቃለህ።
ጭራሽ እኔ በአይኔ እንዳየውላ አልፈልግም። ምክንያቱም መግባት የሌለብኝ ቦታ ላይ ነው ያስገባኝ ነገር ያለው። ባለፈው እንደነገርኩ ካወቅሽብኝ አንቺን ላጣሽ እችላለሁ ብሎ ሳይነግረኝ ነው እንደዚህ አይነት መጥፎ አምልኮት ያለበት ቤት ውስጥ የገባሁትና ራሱ ሳስበው ራሱ ይዘገነነኛል እና እንዳገኘውም አልፈልግም ሲጀመር።
ሴትዮ እኔ ዛሬ እገላታለሁ።
እስቲ እባክሽ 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 እንደሱ አይሆንም።
እኔ እኮ ብዬሃለሁ፣ ጥሩ ነገር አይፈጠርም ብዬሃለሁ እኮ አንተ ለምን ይዘህብኝ እንደመጣህ ራሱ።
እንደዚህ እኮ አይደለም የተስማማ። ነይ እስቲ እባክሽ ወደ እኔ ጠጋ በይ እባክሽ ጠጋ በይ።
ተረዳሻለሁ እኮ ታመሻል አይደል?
አንቺ አትረጂም። ብትረጂ ኖሮ ይሄን ሁሉ ነገር አትናገሪም ነበር። አንቺ ብዙ ነገር ነው ያልሽው። ለምንድን ነው አባቴን ስም የምታጠፉት ምናምን? እኛ ምን አድርገን ነው ያንቺን አባት ስም ያጠፋነው?
አባቴ ነው ትላለች እንደች ልጅ ምንድን ኧረ በእግዚአብሔር ዝም አስብልልኝ። እኔ ከዚች ጋር ቁጭ ብዬ ማውራት አልችልም እንዴት ነው ላውራ የምችለው?
እኮ ከኛ ቃል የኛ ቃለ ምልልስ ለእሱ ሪፖርት ታደርጊ ነው የመጣሽው።
የንቀቱ ጥግ ነው አይደለ? እሷን ደግሞ የሚልካት
እስቲ እባካችሁ
ዝም በይ አንቺ።
እኔ እኮ እህትሽ ነኝ እኮ እንዴ፣ ባዳ ነኝ እንዴ?
አባት እንደዚህ ነው እንዴ? አባትነቱን አንቺ
እሱ እውነት ስሜ ጠፋ ካለ ለምን እሱ መቶ መናገር አልፈልግም።
በጣም ያሳዝናል በእውነት ዘዴም ብትሆኝ በጣም በእውነት እኔ አባቴ የእውነቴን ነው የምልሽ።
ከእናንተ አይነት ዘር ከምወለድ ጭራሽ ምንም ባይኖረኝ እመርጣለሁ። አይገርምሽም?
ያየችውን ስቃይ እሷና እሷ ናት የምታውቀው።
ባዶ ቤት ውስጥ ተዘግቶብኝ ስንት መከራ አሳልፌ ዛሬ አባቴ ስም ተነካ ብለሽ ትንሽ እንኳን አታፍሪ?
ለምን እንደዛ ትሆኛለሽ? እኔ እያልኩ ያለሁት የደበቅሻን ነገር ካለ ንገሪያት ለልጅሽ። አሁንም ቢሆን ለልጅሽ ደህንነት የምታስቢ ከሆነ ጤንነት የምታስቢ ከሆነ ንገሪያት።
ምንድን ነው የምነግራት?
ለባዩሽ ንገሪያት፣ እውነቱን ነገር ንገሪያት። የዚህች ልጅ ይኸውልሽ የልጅሽን ጤንነት የምትፈልጊ ከሆነ ስለ ልጅሽ የምታስቢ ከሆነ እውነቱን ንገሪያት። ምንም እኮ ማስረጃ የሚፈልግበት ነገር አይደለም። አጎቴ ይምጣና እውነቱን ይናገር። አንቺ ፊት
አጎቴ እዚህ ቤት አይመጣም።
እሱ ስለዚህ እውነት የሚያውቀው ነገር አለ።
አይመጣም።
ለምን እውነቱ እሱ ጋር ካለ ማስረጃ ካለ
አይመጣም። እዚህ ቤት ምን ሊያደርግ ነው የሚመጣው? ሲጀመር እሱ እስከ ዛሬ የት ነበር? ዛሬ የሚመጣው ምን ስለሆነ ነው? ልጅ
እኔ ነግሬሻለሁ። ስለዚህ አንቺ ትልቅ ሴትዮ ነሽ፣ ክብር ያለሽ ሴትዮ ነሽ።
እስቲ ለምን አጎትዬው ይምጣና ይኸውልሽ አንድ ነገር ልንገርሽ።
እንዲመጣ አልፈልግም። ውጣልኝ፣ አንተ ራስህ ውጣልኝ።
አጎቷ ይምጣና ሁሉንም እውነት ይወራ።
እንዲመጣ አልፈልግም። ዛሬ እስከ ዛሬ የት ነበር? ዛሬ የሚመጣው እኔ ጋር እሱ
በዚህም አለ በዛ አጎቷ መምጣት አለበት።
ስጡኝ፣ እንደውም ደውልለታለሁ።
ሂጂ ውጪ።
እባክሽ ችግር የለም እንውጣና እኔና አንቺ እናወራለን። እባክህ
በእናትሽ እባክሽን፣
በዚህ ምክንያት ሁሉም ጦስ ነው።
በእናትሽ እባክሽ፣ እባክሽ
ገና ውስጥም ያለውን አቃጥለዋል።
ኧረ ወይኔ እናትየውን ጥሩ ይህ አውሬ የመንፈስ ነገር ነው ይሆናል ብዬ ጭራሽ አልጠበቅኩም። ያ ቤት ብዙ ነገር የሚደረግበት እኛም ባለፈው
ባዶ ቤት እዛ ከእቃ ጋር ከቆሻሻ እቃ ጋር እያስቀመጥሽኝ ይሄን አድርጊ ይሄን አድርጊ ብለሽ ባዶ ቤት ዘግተሽብኝ።
እንደዚህ አሁን ማለት ያቃጠለቻቸው ነገሮች በጣም ነው የሚያስጠሉት፣ ሽታውም ምኑም። እባክሽን ከዚህ በላይ በቃሽ።
አንተ ዞር በልና እኔ ሁሉንም ማቃጠል እፈልጋለሁ። ገና ለማውጣው ቶ ሂድ አንተ ወደዛ ጋር፣ እኔ ገና ብዙ ማቃጥለዋለሁ።
የእኔ ወንድም እኮ በአንቺ ምክንያት ነው መከራ ውስጥ የገባው። ልጅ አልወለደም፣ ፍሬ አላየም።
አሁን ጭቅጭቅ ልስማ ወይንስ መፍትሄ
ይኸው ዘላለሙን በሀዘን ውስጥ እንደገና ደግሞ ይኸው ባዩሽ ልጅሽ ይኸው የወንድሜ ዕጣ ደረሳት።
ረገምኩት እንደዛ።
ስለዚህ አንቺ ነሽ ተጠያቂው፣ አንቺ ጋር ነው ችግሩ። ሚስጥሩን ነገራት። ለምን ትደብቂያታለሽ?
ምንድን ነው የምነግራት?
እስከ መቼ ድረስ እንደዚህ ደብቀሽ ትኖሪያለሽ? አታሳዝንሽም? የሌላ ሰው ህይወት ሳያሳዝንም?
እየሆኑ ነው? ንገሪኝ። የሚይዛቸው ባሎች ምን እየሆኑ ነው?
አሁን ነገሮች ውስብስብ እየሆኑ ስለሆነ ለብቻ ማውራት ያለብኝን፣ ምክንያቱም እኔም ከምታወሩት ነገር አንድ የተደበቀ ነገር አብሶ ሁለታችሁ የምታውቁት ነገር እንዳለ ልቦና ያውቋል። እዚህ ጋር ባዩሽ ነገሮቹን እንዳሰብነው ግልጽ ልታደርግልን ሳይሆን ወደ ቤተሰቦቿ ታሪኩ አድጎ ከእሷ ይልቅ ቤተሰቦቿ አብሶ እናት
ቡና ራሱ በሚፈላበት ሰዓት ይቺ ቤት ይቺ አሮጌ ቤት አስታውቃለች። እዚች ቤት ውስጥ ነው የሚካደመው ራሱ ማለት ነው።
ይሄኛው ቤት ውስጥ ማለት ነው። እዚህ ነው አሻንጉሊቶችም ምኖች። እንደውም አንድ ጥያቄ መጣሽልኝ ጥሩ። የተለያዩ አሻንጉሊቶች የሚደባብሩ ምስሎች ምናምን ያሉበት ቤት ነው። ለምንድን ነው ስላት እናቴ ጠብቂው ከእናቴ የወረስኩት ነው ያለችኝ።
ራሱ በጣም ከቆየ ጊዜ በኋላ የአሻንጉሊት ምናምን ምናምን በቃ አላስኩም አላስኩም ስለሆነ ያንን ነገሩ ላለሳየኝ እንትን ያልሆነ እኔ ራሱ እግሬ እንደዚህ አድርጌ እንዲህ ወደ ውስጥ አልገባውም ሁላ ሲያስፈራል ቤቱ ማለት ነው። ከዛ በኋላ እሷም የመጀመሪያ ስለሆነች ይሄ ነገር ሁሉም አሁን እሱ አባቱ ሲሞቱ ይሄን ነገር አቁሞታል ለካ ለምን እኔ እንዳላቅበት።
ይህ አውሬ የመንፈስ ነገር ይሆናል ብዬ ጭራሽ አልጠበቅኩም። ያ ቤት ብዙ ነገር የሚደረግበት እኛም ባለፈው ልጅሽ በቢላ አስፈራርታን አስወጥታን ነው እንጂ ውስጥ ገብተን የሆኑ ነገሮችን ለመቅረጽም ለማየትም ሞክረን መብራት የለው ጨለማ ነው። ወደ ውስጥም ሌላ ክፍል አለው። እዚህ ጋር እንደዚህ ይመስላል። ወደ ውስጥ ግን ሰፋ ያለ ክፍል አለው።
ቆሜ እንደዚህ ስሰቃይ እያየሽኝ ዝም ብለሽ እያየሽ እስከ መቼ ነበር ዝም ልትይ የነበረው? አሁን ይህንን ልጅ እግዚአብሔር ይስጠው እንጂ እኔ በግድ በጉልበቴ እኮ ነው እኮ በራሱ ጉልበት እኮ ነው ታግሎ እኮ እዚህ ደረጃ ድረስ የደረሰው እንጂ እንደ እኔ ቢሆን ኖሮ እኮ ለእኔ ምንም መፍትሄ የማገኝ ሰው አልነበርኩም።
ለምንድን ነው ታውቂያለሽ? እዚህ
ባዶ ቤት እዛ ከእቃ ጋር ከቆሻሻ እቃ ጋር እያስቀመጥሽኝ ይሄን አድርጊ ይሄን አድርጊ ብለሽ ባዶ ቤት ዘግተሽ ብዬ እየሄድሽ ራስሽን ነፃ እያወጣሽ እኔን እዚህ ውስጥ አስረሽኝ ስትሄጂ ትንሽ እንኳን እንደው አይከብድሽም?
እኔም እኮ ወድጄ አይደለም ልጄ እንደዚህ
ወድጄ አይደለም ማለት ምን ማለት ነው? እኔ ልጅሽ አይደለም
እኔ ራሱ ግን በእናትሽ እባክሽን
በዚህ ምክንያት ሁሉም ጦስ ነው።
ተይ እባክሽ እባክሽ
ገና ውስጥም ያለውን አቃጥለዋል።
ጎረቤት እንዳይሰማ እባክሽን ተይ።
ችግር የለውም የፈለገችውን
እባክሽ ተይ በቃ
አውጫቸው እንዳለ አውጫቸው። እባክሽ ተይ። ኧረ ወይኔ እናትየውን ጥሩ። ኧረ ራሷን እየሳተች ነው። ካሜራውን አቋርጠው እናግዘኝ። ካሜራውን አቋርጠው እናግዘኝ ና። ሰላም ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ዛሬም ተመልሰን ተገናኝተናል። ውድ ቤተሰቦች የባዩሽ case አላለቀም። ባለፈው የተፈጠረውን ነገር አይታችኋል። እሷም እጃችን ላይ ወድቃ ነበር። እነዛን የባዕድነት ማምለኪያ ነገሮች እያቃጠለች ባለችበት ራሷን ስታ ወድቃ እንግዲህ ትንሽ ሐኪም ቤትም ሄደን አንዳንድ ሕክምኖችን አግኝታ በቤት መልሰናት ነበር። ከ2 ቀናት በኋላ ተመልሰናል። ከጎኔ አንድ እህት ያለች ወደ እኔ የመጣችበት ጉዳይ አለ። እስቲ ማነች ምንድን ነው የሚለውን ከእሷ እንሰማለን። በባዩሽ ጉዳይ ላይ ሌላ አንድ ሰው ነች እና ምንድን ነው የተፈጠረው ማነች የሚለውን እስቲ ከእሷ አንደበት እንስማው።
እሺ ያው ረቂቅ አባተ እባላለሁ። በአባት ነው የምንገናኘው ከባዩሽ ጋር።
ባዩሽ አባተ ነው የአባቷ ስም።
አዎ ያው እሷ የዘውዴ እናት ናት፣ የዘውዴ ልጅ ናት። እኔ ደግሞ ከሌላ ነው የተወለድኩት።
አንቺ ከሌላ ነው የተወለድሽው?
አዎ በመሀል ነው እኔ ደግሞ የተፈጠርኩት። የባዩሽ በ2 አመት ነው የምንበላለጠው ከባዩሽ ጋር። እናም በጣም ነው የገረመኝ። በዚህ ልክ አባቷ እንደዚህ ትናገራለች ብዬ አልጠብቅም ነበረ። ዘውዴም ቢሆን ባሏ ነው። በጣም ነው ያፈርኩት ካየሁት በኋላ። የቤተሰባችን ጉዳይ እንደዚህ በአንድ ጊዜ በአደባባይ ይወጣል ብዬ በእንደዚህ አይነት የአባቴ ስም ጠፍቶ ይወራል ብዬ አንድ ቀንም ጠብቄ አላቅም ነበረ። በጣም ነው ያፈርኩት። በዛ ላይ ደግሞ እኔ አልነበርኩም ያየሁትኝ። እንደ አጋጣሚ ሆኖ ጓደኞቼ ነበሩ share ያደረጉልኝና ገብቼ ካየሁት በኋላ ጭራሽ አባቴ የማይወክል አባቴ የማይገልጽ እንዲሁም ዘዴም ቢሆን ባለቤቷን ባዩሽም ብትሆን አባቷን በዚህ ልክ ሚዲያ ፊት አወጥታ እንደዚህ የማይናገር ነገር የማይባል ነገር ትናገራለች ብዬ አንድ ቀንም ጠብቄ አላውቅም። ምክንያቱም ለእነሱ ይሆናላቸው ነገር በጣም ብዙ ብዙ ነገር አድርጎላቸዋል። ያን የሚያክል ግቢ ቤት ለቆላቸው ትቷቸው ራሳቸውን በራሳቸው እንዲያስተዳድሩ አከራይተው ራሳቸውን እንዲያኖሩ ብዙ ነገር ትቶላቸው ብዙ ነገር አድርጎላቸው ባዩሽም ብትሆን ራሷን እስከምታውቅ ድረስ የዚህን ያክል ያደረሳት እሱ ነው፣ በማንም አይደለም። እና አባቴን በእንደዚህ አይነት ስም ማጥፋት ደረጃ እንደዚህ መውቀስ በጣም
የቱ ጋ ነው ስም ጠፋ እያልሽ ያለሽው? እንደው ለተመልካችም ግልጽ ብታደርጊ ለእኔም ግልጽ ብታደርጊልኝ።
እንዴ የማይሆኑ ነገሮች እሱ የማይገልጹ ነገሮች ከመንፈሳዊ ከሆኑ ነገሮች ጋር አንስተው የሚያወሩት ነገር ጭራሽ ጭራሽ አባቴ የማይገልጸው ነገር ነው። እኔ እኮ ግራ ገባኝ እኮ አባተ ምናምን ብለው እውነት ቃል ባይገልጹ ሌላ አባት አላት ብዬም ለምን ነበረ። ምክንያቱም ጭራሽ የኔ አባት እንደዚህ አይነት ነገር የሚያደርግ ሰው አይደለም። እሱም ቢሆን መጥቶ ይሄን ነገር በአካል ማለት ስላልፈለገ ነው።
አባትሽንማ በስልክ ለማናገር ሞክሬ ነበር። ውድ ቤተሰቦች አቶ አባተን የባዩሽን አባት እንዲሁም የእሷንም አባት ሌላ ልጅ እንዳላቸው አንቺን አላውቅም ነበረ። ባዩሽ ይሄን ነገርም አልነገረችኝም። ከእናቷ ጋር እንደተፋታ እናትየውም ነግረውኛል። ግን በቀርበው እንዲያወሩ ፈልጌ ነበር። ልጄን ልካታለሁ። እኔ እናንተ ጋር የመምጣት ፍላጎት የለኝም። ግን ስሜ በማይሆን ነገር ተነስቷል። የበዓል እምነት የነሳው ነገር ስለተቃጠሉት ነገር ስሜ ጠፍቷል፣ በማይመለከተኝ ነገር ስሜ ጠፍቷል እያሉ ነበረ።
በደንብ ይሄ እኮ ከስም ማጥፋት አይተናነስም። ምክንያቱም አንድ ሰው ያልሆነውን ነገር ሆነሃል ብሎ ማውራት የሚያስከስስ እንዲሁም በሕግ የሚያስቀጣ ነው። እኔ የእናንተን link ከላኩልኝ በኋላ ውስጥ ገብቼ እንዳየሁት ከሆነ ለሕግ ነው አይደለ? ሙሉ ለሙሉ ለሕግ ነው። So እንደዛ ከሆነ እንደዚህ ስም የሚያጥፉ ከሆነ እኛም መክሰስ እንፈልጋለን እንደው ምክንያቱም ስም ማጥፋት ነው። እዚች ጋር ስም ማጥፋት ወንጀል ነው አይደለ? ስለዚህ ይሄ ከወንጀል አይተናነስም እያደረጉት ያለው ነገር። እሱም ቢሆን እያለ ያለው አሁን በቤተሰብ ጉዳይ እንደዚህ እንደዚህ አይነት ነገር ማስገባቱ አግባብ አይደለም። ሁለተኛ ደግሞ በማይሆን ነገር ስም አጥፍቶ ደግሞ ሚዲያ ላይ መለቀቅ ራሱ ሌላ ወንጀል ነው። ሁለት አይነት ወንጀል ነው። ስም ማጥፋታቸው ሳያንስ ደግሞ ሚዲያ ፊት በብዙ ሕዝብ ፊት እንደዚህ እንደዚህ አድርጎኛል እንደዚህ ሆኖኛል የሚባል ነገር አይደለም።
እሺ እንግዲህ እኔ ከእነሱ ጋር ላገናኛት ነው ስምምነታችንም። እኔ በመጀመሪያ ባዩሽን ገብቼ የጤና ሁኔታዋን ልጠይቅ፣ ከዛ አንቺም ፍትህ እፈልጋለሁ ማውራት እፈልጋለሁ ነገር ስላልሽ ወደ ውስጥ ገብተን እናወራለን። በመጀመሪያ እኔ ልግባና ቀጥሎ እጠራሻለሁ። አንቺም መተሽ የራስሽን ነገር መናገር ትችያለሽ፣ ቅሬታሽን። ምክንያቱም እኛ የአንድ side ብቻ ይዘን አንድ ሰውን አንወነጅልም። እዚህ አካባቢ ብዙ ጉዶችን አግኝተናል። በተገኘው ነገር ሁላ ቁጭ ብለን መወያየት ስለምንችል ወደ ውስጥ ገብተን እንወያያለን። አንቺም በሰላማዊ መንገድ መተሽ እኛንም ሳትወነጅሊ የአባቴ ስም ጠፍቷል ልክ ያልሆነ መልእክት ነው የተላለፈው ስላልሽ ከልብ አመሰግናለሁ። ቅሬታ ያለው ሰው እንዲህ መጥቶ መነጋገር ይችላል። የተፈጠረው ክፍተት የት ጋ ነው? ምንድን ነው ያለው ነገር? አልፎ ባዩሽም አቃጠለችው ነገር ታማ አላቅም። እኔ ባድነት ደጋፊም እንትንም አይደለም አላምንበትም፣ ግን የሚያምኑ ሰዎች እንዳሉ አውቃለሁ።
እኔ እንደዛ አይነት ነገር ማድረጓ ራሱ አስገርሞኛል። እኔ ሳየው ፊልም እየሰራች ነው ብዬ ገረመኝ። በእውነት በጣም ነው ያስደነገጠችኝ። በዚህ ልክ በጣም ነው ያሳዘነችኝም፣ ግን በጣም ነው የደነገጥኩት። እኔም ሳየው
ስለዚህ አባቴ ባዕድ እምነት ላይ አይሳተፍም እያልሽ ነው በግልጽ?
እኔ እስከማውቀው ድረስ እኔ አባቴ እንደዛ አይነት ነገር ያደርጋልም ብዬም አላስብም አላምንም። በዛ ላይ ደግሞ እሱም በዚህ እንደዚህ አይነት ነገር የሚያደርግ አይደለም። በደንብ ነው የማውቀው። አሁን የምኖረው ከእሱ ጋር ነው። ስለዚህ የተለየ ነገር የማይችበት አላውቅም። ሲቀጥልም የሚያደርገው ነገር ከሆነ ለምን እኔን እዚህ ድረስ የሚልከኛል በዚህ ልክ? ስለዚህ የሚያደርገው ነገር ከሆነ እኮ አንገቱን አስደፍቶ ይቅርታ የሚያስጠይቅ ነው እንጂ እኔ ልክ አይደለሁም ብሎኝ ነው እዚህ ድረስም እሱም የላከኝ። እኔም ደግሞ ከአባቴ ጋር ኖሬያለሁ አውቀዋለሁ። አንዳንድ ጊዜ ባወራን ብቻ ሳይሆን ስለምናውቀውም ነገር ነው አይደለም የምናደርገው። እኔ አሁን ከአባቴ ጋር ኖሬያለሁ፣ እሱ ብቻ አይደለም ስላለች ሳይሆን ኖሬያለሁ። በዚህ ራሴን እስከማውቅ ድረስ እስከዚህ እድሜ ድረስ ምንም የተለየ ያየሁበት ነገር አለ? ምንም ያየሁበት ነገር የለም። ለዛ ነው እዚህ ጋር አንተ ፊት ቆሜ ይሄ ልክ አይደለም ብዬም ላወራ የቻልኩት እንጂ እሱ አይደለሁም ስላለኝ አይደለም። ምንም ያየሁት አዲስ ነገር የለም። ስለዚህ ይሄ ነገር ስህተት ነው ወይ ደግሞ እያወራች ያለችው ስለሌላ አባት ነው።
እሺ ውድ ቤተሰቦች፣ እኛ ከሁሉም side ሆነን ነገሮችን ማጣራት ነው የኛ ዓላማ። አንድን ሰው ብቻ ወክለን ለአንድ ሰው ድጋፍ አድርገን ሳይሆን ለእውነት ለሀቅ ነው የቆምነው እስካለን ድረስ እቺም ልጅ የአባቴ ስም ጠፍቷል ስላለች እስቲ ባዩሽን በመጀመሪያ ታማ ስለነበር እኔ ላዋራት፣ ከዛ አንቺንም አስገብቼሽ ቆይታ እናደርጋለን። በሰላማዊ ነገር በጸብ ሳይፈጠር ችግሩ የምንፈታበት ነገር ነው የምንፈልገው እና ውድ ቤተሰቦች ተከታተሉን። ቀጥታ ወደዛው እናምራ። ውድ የትርታ ሚዲያ ቤተሰቦች እንግዲህ ተመልሰን ተገናኝተናል። እንግዲህ ከባዩሽ ጋር ተመልሻለሁ። ባዩሽም እንግዲህ ትንሽ ህመሙ ሻል እስኪላት ቤት ውስጥ ጋደም ብላ ነው ያለችው እና ባዩሽ በመጀመሪያ እንዴት ነሽ? ተመልሰን ተገናኝተናል።
ደህና ነኝ፣ ምንም አልል።
እንዴት ነው የጤና ሁኔታሽ? ባለፈው እዛ በምታቃጥይ ሰዓት ራስሽን ስተሽ ወድቀሽ አፋፍሰን ነበር ወደ ሆስፒታል የወሰድንሽ። ዶክተሮቹም ይሄን ያሉን በሽታ አልነበረም።
አዎ አሁን ዝም ብሎ መድኃኒት ታዞልኛል፣ እንግዲህ እየወሰድኩኝ ነው። ምንም አልል።
የማዞር ነገር ምናምን ነበር በሰዓቱ የነበረው።
ራሴን ልቤን ያመኛል፣ ያዞረኛል አንዳንዴ አላውቅም። እንግዲህ ይሄን ያሉት ነገር የለም፣ ለጊዜው ማስታገሻ ብሎ ሰጥተውኛል፣ ግን አልተወኝም።
እስቲ ስለተፈጠረው ነገር መለስ ብለን እናውራና ባዩሽ በሰዓቱ የትንሽ ስሜታዊ ሆነሽ ስለነበር ነገሮችን እያቃጠልሽ ነበረ። ያው እኔም ማልደግፈው ነገር ነው ማቃጠልሽን ሳይሆን እንዲቀጥል ነው መፍቀዱ። እስቲ በሰዓቱ ስለነበረው ነገር እናውራ።
እዚህ ጋር ረዘም እያደረግሽ አውሪልኝ። በጣም ታመሽ አይደለም ገና ተነስተሽ ትሰዳደቢያለሽ። ብዙ አትታመሚ እሺ። ቀጥይ ጀምሪ።
ባለፈው ትዝ እንደሚለው ያው ያሳለፍነው ነገር ታውቃለህ፣ በጣም ብዙ የሚያስጠሉ ነገሮች ናቸው የነበሩት ማለት ነው። ግን ደግሞ በቃ በሰአቱ ማድረግ ምን ማድረግ እንዳለብኝ ራሱ በጣም ግራ እስከሚገባኝ ድረስ ነው። በጣም በጣም ነው ውስጤ የተጎዳው ማለት ነው። ግን በዚህ ልክ ህይወቴ እስከሚበላሽ ድረስ እነሱም ዝም ማለት እንዳልነበረባቸው ቢገባኝም ግን በቃ አይተሃል ያሳለፍኩትን ነገር በስንት አቅጣጫ እየተጎዳው እንደነበር፣ ከኔ አልፎ ደግሞ ስንት ወገን እንደጎዳውም ታውቃለህ፣ ስንት ሰውም እንዳሰቃየው ታውቃለህ። ይሄ ሁሉ ነገር ደግሞ እኔ ሆን ብዬ አስቤበት አቅጄ ያደረግኩት ነገር አይደለም። ገባ? የራሴ ጉዳት የራሴ ነበር። ግን ከኔ አልፎ ሰዎችን ህይወት እስከማበላሸት በመድረሴ በጣም ነው ያዘንኩት። ግን ደግሞ ሳላመሰግን አላልፍም በዚህ አጋጣሚ ማለት ነው። ለምን ይሄ ሁሉ ነገር መቋጫ ወይም ደግሞ እንደዚህ መፍትሄ ሊኖረው የቻለው ስላገዝከኝ ነው እንጂ በእኔ ግትርነት ቢሆን ኖሮ መፍትሄ አይኖርም ነበር። ግን ያው እግዚአብሔር ይመስገን ሌላ ምን እላለሁ ብለህ ነው። መጨረሻዬ ግን ያው እስከሚስተካከል እንግዲህ እግዚአብሔር ይርዳኝ።
ለሁሉም እንግዲህ ፈጣሪ ይመስገን ነው የሚባለው። ያው ላጣነውም ላገኘነውም ቢያንስ አንዳንድ ነገሮችን ማግኘታችን ይመስገን ነው። አሁን ያለሽበት የጤና ሁኔታም ይሄን ያህል አሳሳቢ የሚባል አይደለም። በሰአቱ ትንሽ የማዞር ምናምን ነገር ስለነበረው ሕክምና እንድታገኝ ያደረግን ያው እነሱም ደም ማነስም ያላሉ ሁለት ቦታ ተመርምራለች። እንዲሁም ደግሞ
አይ ውስጤ ተጨናንቆም ስለነበረ ፍርሃት፣ ጭንቀት፣ ግራ የመጋባት ስሜቶች ስለተደማመሩብኝ በዚህ ላይ ደግሞ ለተወሰኑ ጊዜያቶች እንቅልፍ አልተኛውም ነበር። እነሱ ሁሉ ነገር አንድ ላይ ሆኖ ከጭንቀቱ ጋር ያ ነው እንጂ የከፋ ህመም እንኳን የለኝም፣ እግዚአብሔር ይመስገን። በቂ እረፍት ስላላደረግሽ ነው፣ አይምሮሽ ስለተጨናነቀ ነው ምናምን ምናምን ነው ያሉት እንጂ ሌላ ትርፍ በሽታ ምንም አይነት በሽታ የለብኝም። ግን ያው በቃ አይምሮዬም አላረፈም ታውቃለህ፣ በስንት ነገር ስጨነቅ ሳስብ እንደነበር ከዛ ከዛ አንፃር ነው እንጂ እግዚአብሔር ይመስገን አሁን በጣም ደህና ነኝ። በጣም ሰላም ይሰማኛል። ቀጣዩን ደግሞ ያው መጨረሻውን እግዚአብሔር ያሳምርልኝና የተሻለ ቀን የሚመጣበትን ቀን ነው የምናፍቀው።
ቤተሰቦች እንግዲህ ዛሬ ወደዚህ የመጣሁበት አላማ ነበረ። እናትሽም እዚህ መሆኗን ነበር የማውቀው። እንደውም አንቺ ጋር ስደውል እናትሽ ነበር ስልክ እያነሳች ስታወራኝ የነበረው። እዚህ ስመጣ ደግሞ እናትሽ የለችም።
አዎ አጋጣሚ ወጥታ ነው፣ መድኃኒት ልትገዛልኝ ወጥታ ነው።
ቤተሰቦች እንግዲህ ወደዚህ የመጣሁትኝ ስላለፉት ነገር ልናወራ እንዲሁም አንዳንድ መረጃዎችም እጄ ላይ ስላሉ ስለእነሱ ነገር እንድንወያይ ነበር እና ከአባትሽ ጋር ከዛ በኋላ contact አድርገሻል?
ኧረ በጭራሽ አልተገናኘንም።
እናትሽስ ሌላ የነገረችሽ ነገር አለ ስለተፈጠሩት ነገር?
ከዛ ጊዜ በኋላ በእርግጥ ደግመን ምንም ነገር አላነሳንም። እኔም ታምሜ ስለ ደንግጣም ስለነበር እኔም ድጋሚ ከዛ በኋላ ምንም የማወራው ነገር ስለሌለኝ እሷም የነገረችኝ ነገር የለም። በቃ እኔ እናንተ እንደሰማነው ነው፣ ሁሉም ነገር ባለበት ነው ያለው።
እንደው ረቂ ከምትባለው በአባትሽ ከምትወለደው እህትሽ ጋር ምን አይነት ግንኙነት ነው ያላችሁ?
ያው ከእሱም ጋር ብዙም ያው ከአባቴ ጋርም አልፎ አልፎ ነው እንጂ ብዙም እንደማንቀራረብ ታውቃለህ። እና ከእሷ ጋርም ይሄን ያህል የጠበቀ ግንኙነት የለንም። እንደ እህትም አንቀራረብም። ለምን እንደሆነ አላውቅም። እኔና እሷ ብዙም አንስማማም። ማለት በቃ እሷ ከአባቷ ወገን ነች እንጂ ለእኔ ብዙም መቅረብ አትፈልግም። የእኔ ተቃራኒ ማለት ትችላለህ። በቃ ከእኔ ጋር ብዙ ነገሮች አይስማሙንም። በተለያዩ ነገሮች እንጋጫለን፣ በትንሽ ነገር እንጣላለን። በቃ ብዙ የሚያቀራርበን ነገር ስለሌለ ይሄን ያህልም አንስማማም ማለት ነው። ብዙም አንገናኝም፣ ብንገናኝም አንስማማም። ተጣልተን ነው የምንለያየው። ስለዚህ ብዙም አንቀራረብም።
ሌላ የታወቀ ምክንያት አላችሁ ለጸባችሁ?
በቃ እሷ ወደ አባቷ ነች። ብዙ ጊዜ የምታናድደኝ በዛ ነው። በቃ በአባቷ side ነው የምትሆነው። በእኔ በኩል ሆነ የኔን ነገሮች ለመረዳትም ከእኔ ጋር ለመቀራረብም እንደ እህትም ለመሆንም ምንም እድል አትሰጠኝም ማለት ነው። ስለዚህ በቃ ብዙም ጥሩ ነገር አላይባትም። እኔም ብዙ አልቀርባትም።
እንግዲህ እስቲ ከእሷ ጋር ትንሽ ለማውራት ሞክሬ ነበር። አፈላልጋ አግኝታኝ ነበረ። የአባቴ ስም ጠፍቷል፣ በስህተት ነው ይሄ ነገር እየተወራበት ያለው፣ አባቴ ላይ እየተወራ ያለው በስህተት ነው፣ አባቴም በማይሆን ነገር አንስታችሁታል እያለች ነበር።
ማለት ምን ማለት ነው?
እባክሽ ተረጋጊ። አባቴም በማይሆን ስም በማይሆን ነገር አንስታችሁታል።
እኔ ነኝ የእሷና የአባት ስም በማየው ነገር የማጠፋው?
ብያለሁ እኮ ሲጀመርም ስለ እኔ ጥሩ ነገር ማውራት አትወድም።
አቶ አባተን ያው በስም እስካሁን ቪዲዮ ላይ ጠቅሰናቸው አናውቅም ነበረ።
ስለ እኔ ደህና ነገር
ግን ሰው አንቺን ስለሚያውቅ በተዘዋዋሪ የአባቴ ስም ጠፍቷል በማያውቀው ነገር በአልምነት የተባለው ሁሉ ነገር የአባቴን ስም ማጥፋት ነው የያዘችው።
ሲጀመርም እሷ እንድሞትላት ነው የምትፈልገው።
እሷም እናቷም አባቴ ላይ ስም ማጥፋት ነገር ነው እያካሄዱ ያሉት ነው ያለች።
ነገርኩህ እኮ አሁን ያልኩ ነገር ገባህ አይደለ? ሲጀመር ጥሩ ነገር የላትም። እንኳን እንደዚህ የምትናገርበት ጉዳይ አንስታ ይቅርና ዝም ብላ ከምድር ተነስታ ከኛ ጋር የማትስማማ ልጅ ነች ሲጀመር ማለት ነው። እንኳን የእሷን የአባት ስም ዝም ብዬ እኔ የማጠፋበት ምንድን ነው ምክንያቱ? ዝም ብዬ ለምንድን ነው የማጠፋው? እሷ ግን በቃ ጥሩ ነገር ለእኛ ስለሌላት፣ በተለይ ደግሞ ለእኔ ለምን እንደምትጠላኝ አላውቅም። ለእኔ ጥሩ ነገር የላትም። ከዛ አንጻር ነው ገባክ? አሁን የአባቴን ስም አጠፋች ምናምን የምትል ጥሩ ነገር ስለሌላት ስለእኔ ማለት ነው። ብሞት እንደውም ደስ ነው የሚላት።
አብሶ አሁን ከእናትሽ ጋር ነው። እናትሽም
መታመሜን ራሱ ብትሰማ እሰይ የምትል ነው የሚመስለኝ እውነት ለመናገር።
እባክሽ ተረጋጊና እንግዲህ አቶ አባተን እንዳልኳችሁ እስካሁን በስም አልጠቀስናችሁም። ያንቺን ወላጅ አባት በተደጋጋሚ እሷ ግን ስማቸውን እንዳጠፋን አንቺም እናትሽም አብሶ የማይሆን ነገር ውስጥ ስማቸውን እንዳነሳን እንዴት ብዬ እንደማስረዳሽ አላውቅም። የተጠቀሱ ነገሮች ሁላ ስህተት ናቸው።
እናቴ ራሱ የተናገረችውን ሁሉ ሰምተሃል መቼስ።
እዛ የተቃጠለው ነገር ማለት እንደውም እኔ እንደ ድራማ ነው ያየሁትኝ። እናትና ልጅ ያቀነባበሩት አይነት ሴራ ነው እንጂ አባቴ እዚህ ነገር ውስጥ የለም ብላ ነው የመጣችው። እኔ ደግሞ ከሁሉም ወገን ነው መሆን ያለብኝ።
እና መንካት እሷ
ይኸውልሽ እዚህ ጋር ለማጣራት ነው የተገናኘነው። አንድ እሷን ባምን አንቺ ጋር አልመጣም፣ አንቺን ባምን ደግሞ እሷ ጋር አልሄድም። እዚህ ጋር አሁን ሁለታችሁም ያላችሁ መረጃ አይተን ነው የምንፈርደው። ምክንያቱም ለአንቺም
እናቴ ራሱ ያለችውን ነገር ሰምተሃል። እኔ ማላውቃቸውን ስንት ዘመን ሙሉ ተደብቆ የቆዩ ነገሮች ነው ያየሁት። አንድ እሱ ነው። ሁለት ደግሞ እኔ ለራሴ ሁሌ ያልተመለስልኝን ጥያቄ ብዙ ጊዜ በቃ መቼ ነው የሚነገረኝ፣ መቼ ነው ማወቅ ያለብኝ እያልኩኝ ስንት ጊዜ ስሰቃይበት የነበረውን ነገር ነው መልስ ያገኘሁት። አይተሃል አይደለ? ለእኔ ራሱ ደብቃኝ መናገር እየቻለች ሳትናገር እስከዛሬ ቆይታ ነው በአንተ ምክንያት ነው ያለው ነገር ራሱ ልትናገር የቻለችው። መናገር ወይም ደግሞ ዝም ብላ የእሱን ስም ማጥፋት ብትፈልግ እኮ እንደ ተራ ነገር በየጊዜው እኔ የእሷን ያንን ቀራቅንቦ የሚያስጠላ ያንን ያቃጠልነውን ስንት ኮተት አይተሃል። ያን ሁሉ ነገር እኔ እያባበልኩና እየተንከባከብኩ እንደ ሰው እሱን ባደራ እንዳስቀምጥላት አድርጋኝ እኔ ስንት ዋጋ እንደከፈልኩ ታውቃለህ። ይሄ ሁሉ ነገር ያለ ምክንያት ነው። ይሄ ሁሉ ነገር አንድ ነገር ሳይኖር ነው የኔ ህይወት የተበላሸው። በእኔ ቦታ ሆነ ደግሞ እኔ ያሳለፍኩትን ነገር አስበው፣ እኔ የከፈልኩትን ዋጋ አስበው። እናቴ ደግሞ የተናገረችውን ነገር ሰምተሃል። Even ስናቃጠል እንኳን ደስተኛ አልነበረችም። እየታመምሽው ሁሉ እሱን ስላቃጠልሽ ነው ሁሉ ብላ ካሁን ካሁን ትሞታለች ብላ ሁሉ መሞት መስሏ ደጋግማ እያየችኝ ነበር። ለምን እሷ በውስጧ ወይ የምታውቀው ሌላም ደግሞ ያልነገረችን ነገር በህይወቷ ውስጥ ወይ የሆነ አላውቅም። አሁንም ገና የሚፈቱት ጥያቄዎች ይኖሩ ይሆናል። ግን አሁን እሷ እንዳለችው የእሷን አባት ለማጥፋት ብለን የምናደርገው ምንም ነገር አይኖርም። ምን ስለማትረፍ እኔ የምፈልገው ሲጀመር እኔ ሰላሜን የምሰቃይበትን ችግር በዙሪያ ያሉት ሰዎች የሚገጥማቸውን ችግር መፍታት ብቻ ነው የኔ ዓላማ እንጂ እኔ ከእሱም ከእሷም ምንም ጉዳይ የለኝም። ምንም አልፈልግም ከእነሱ።
እንግዲህ የእኛም ዓላማ ችግሮቹን መፍታት ነው እንጂ ነገሮችን ማባባስ፣ ነገሮችን ወዳልሆነ ነገር ማውራት የእኛም ነገር አይደለም። እኔ እንዴት እንደምል አላውቅም። ምክንያቱም ከሁለቱም ጎን ነው መሆን ያለብኝ። እኔ ለማንም ማድላት የለብኝም። እሷም አባቴ በማይሆን ነገር ስም ጠፍቷል፣ በባዕድነት ለዛውም በማይሆን ነገር ነው የአባቴ ስም የጠፋው፣ ባልዋለበት እንትን ብሏል። አጋደም በይ ችግር የለውም እና
ቁጭ ስል ስለሚያዞረኝ ነው ይቅርታ።
ችግር የለውም። ዋናው ያንቺ ደህንነት ነው። እንትን የሚልሽ ከሆነ ቀረጻውም ተቋርጦ እረፍት ማድረግ ትችያለሽ።
አይ ችግር የለም፣ ኧረ ችግር የለም። እኔ መፍትሄ ነው የምፈልገው። ከዚህ ችግር መውጣት ብቻ ነው የምፈልገው።
አይዞሽ፣ እኛም ይሄን ከዚህ ችግር እንድትወጪ እውነቱ እንዲወጣ ምንም ቢሆን መጀመሪያ አንቺ ጥፋተኛ አድርገን ቢሆንም አሁን ግን ያው አንዳንድ ነገሮች ወደ ሌላ ነገሮች እያመሩ ስለሆነ ውድ ቤተሰቦች
የሰላም እንቅልፍ ራሱ መተኛት ነው የናፈቀኝ ብታይ። እውነቱን ምንድን ነው ጭንቅላቴ ራሱ ምን ማሰብ እንዳለበት እንደሌለበት ግራ እየገባው ነው ያለው እውነት ለመናገር።
ወይ ሰላም፣ እንዴት ነው?
መጣህ እንዴ? እንዴት ነህ?
ሰላም ነው አለን፣ ይመስገን አለን።
ደህና ነህ? ደህና ነህ?
አረፍ ይበሉ።
እያስጨነካት ነው እንዴ? አሟታል እኮ
አረ ችግር የለውም አረፍ ይበሉ ማዘር።
ምን እያልክ ነው? ሰላም ነው?
አይ ዝም ብለን እየተጨዋወትን ነበረ ስለ አንዳንድ ጊዜ እያወራን፣ እርስዎ ደግሞ አልነበሩም።
አይ አሟታል ብዙ አታዋራት ብዬ ነበር እንጂ ብዙ አወራክ ብዙ አወራክ።
አይ ትንሽ ደቂቃ ገና ከመጣሁም ቅርብ time ነው፣ 10 ደቂቃ ቢበዛ 15 ደቂቃ ካወራን ነው። ቅድም ከእርሱ ጋር ተደዋውለን ነበር፣ ስልክ ከእርሱ ጋር ነበር ሳወራ የነበረው። አሁን እኮ ወጥተዋል እያለችኝ ነበር።
መድኃኒት ልገዛ ወጣ ብዬ ነበረ።
እንደው ፈልጊያችሁ ነበር የመጣሁትኝ በአንዳንድ case ስለማውራት አብሶ እርስዎን በተመለከተ እስቲ የባዩሽ እናት ስለ ቀድሞ ባለቤቱ ስለ ባዩሽ አባት እስቲ የሚነግሩኝ ነገር አለ ወይ? ከእርሶ ከተፋቱ በኋላ ሌላ ሰው አግብተዋል፣ ልጅ አላቸው ወይ? ስለሱ ነገር አንዳንድ መረጃ ደርሶኝ እንዲሁም እናንተን የሚወነጅል የሚከስ ሰው መጥቷል እና የአባቴ ስም በከንቱ ጠፍቷል የምትል ልጅ መጥታለች። እስቲ በመጀመሪያ ስለ ሁለታችሁ ትዳር ይንገሩኝ።
እኛ ባለፈው እንደነገርኩ ነው። ያው በቃ ብዙ ጊዜ አብረን እየኖርን እንዳለ
ፍቺው በአባቴ ምክንያት ሳይሆን በራሷ ምክንያት ነው የሚል ሰው ነው የመጣው።
ማለት በራሷ ምክንያት ማለት
አሁን በእርሶ ምክንያት እንደተፋቱ እንጂ በባዩሽ አባት ምክንያት እንዳልሆነና እሱ ሚስጥር ደግሞ ሁለታችን እናውቀዋለን ስትለኝ ነበር ከካሜራም ጀርባ የመጣችው ልጅ።
እኔ ምን አይነት ሰው እንደዚህ የሚገርመው ምን አይነት እኔ የማውቀው ነገር የለም። እኔ እንግዲህ እኔ ፍቻችንን ባለፈው እንዳስረዳው ነው። ሌላ አዲስ ነገር እኔ ጋር የማውቀው ነገር የለም። ግልጽ ግልጹን የነገርኩህ ባለፈው ነገር ያለው አይደለ? ምን አይነት ነገሮች እንደነበሩ በስተጀርባችን የነበሩ አምልኮቶች ምናምን ነገሮች እኛ በሱ ጉዳይ ነው በቃ በቤታችን ሰላም ሲጠፋ ጊዜ ብያለሁ። ያንን ማድረግ የሌለባቸውን ነገር ማድረግ ሲያቆም ነው እንደዚህ አይነት ነገር የተፈጠረው እና በቤቱ ስምምነት ሲጠፋ ጊዜ ነው በቃ እኔም እንደዚህ አይነት ነገር ቤት ውስጥ መኖር አልችልም ብዬ የወጣሁት ብያለሁ። በተረፈ ከዛ ውጪ የማውቀው ነገርም እኔ አላውቅም።
እንደው
እና አግብቶ እንደሚኖርም እንደወለድም እኔ አላውቅም። ከኔ ከተለያየ እንግዲህ ነግሬሃለሁ ረጅም ጊዜያችን
አንድ ሴት ልጅ ከሌላ እንደወለዱ ልጆትም እንደምታውቅ ነግራኝ ነበር። እርሱም እርግጠኛ ነኝ ያውቃሉ፣ የቀድሞ ባለቤቷም ቢሆን። ግን ያን የተወሩት ነገሮች ቪዲዮውን አይቼ ነው የአቶ አባተ ልጅ እንዲሁም የእርስዎ የቀድሞ ባለቤት ከሌላ የምትወለድ ልጅ መታ የአባቴ ስም ጠፍቷል፣ የተፋቱትም በራሷ ችግር ነው እንጂ አባቴ ምንም አርጓት አይደለም። የባለፈው ቪዲዮ ላይ የተወራው ነገር የአባቴን ስም ማጥፋት ሆን ተብሎ የተደረገ ነው፣ እናትና ልጅ ያቀነባበሩት ሴራ ነው እያለችኝ ነበር።
በእኔ ችግር
እኔ ደግሞ ባለፈውም ተናግሬያለሁ፣ ከአንድ side ቆሜ አይደለም እውነቱን የምደግፈው። እኔ ንጹህ ነኝ ስላሉ ማናችሁም ንጹህ አትሆኑም። እሷም ያኔ ጥፋተኛ እንደሆነች ነበር የምናውቀው ስናጣራ፣ አሁንም ቢሆን ንጹህ ነች እያለን አይደለም። ያደረጋቸው በማወቅም ባለማወቅም ያጠፋቻቸው ጥፋቶች አሉ። ሆኖም ግን ከቤተሰብ የመጣ ነገር ከሆነ ይህን ያህል ጥፋቱ አይገንባትም። ወደ ቤተሰብ መጥተናል። አሁን እናንተ ጋር ስናጣራ ደግሞ የእሱ አባት እንደሆነ ችግሩን የነገሩ፣ አሁን የመጣችው ልጅ ደግሞ እርሱ ጋርም ችግር እንዳለ እየነገረችኝ ከአባቴ ጋር የተፋቱት በራሷ ችግር ነው።
ማለት ምን አይነት ችግር
እሱን ደግሞ እኔና እሷ የምናውቀው ሚስጥር ነው። እንዲሁም አባቴ ለምንድነው የአባቴ ስም በማይሆን ቦታ ስም የምታነሱት እያለች ነው።
ማለት ምን አይነት ችግር አለ? በእኔ ምክንያት እኔ በእኔ ምክንያት ሰው ሆነው
እኔ እኮ የደበቁኝን ነገር እንዲነግሩኝ እኮ ነው እድል እየሰጠሁት ያለው።
አይ ነው አውቃለሁ፣ ግን ሰው ነው ማጠፋ የለም እንነጋገራለን። እኔ መጥፎ ነገር እናገራለሁ፣ ግን እኔ የምናገራቸው ነገሮች ምንድን ነው ለፍቺ ደረጃ የሚያደርስ አይደለም። ያው ደግሞ በንግግርና በእንትን በእኔ ንግግር ሳይሆን ነግሬሃለሁ፣ ምን አይነት ነገር እንደተፈጠረ ቤታችን አልነገርኩም ከዚህ በፊት አላሳየውክም።
እሱንማ በእርሶ በኩል እኮ ያለውን ነገር ሰምቻለሁ።
በተግባር
እሷ ደግሞ ይዛ የመጣችው ይሄ ነገር ስህተት ነው፣ የአባቴ ስም በማይሆን ነገር ጠፍቷል፣ እንደዛ አይደለም ታሪኩ፣ የተሳሳተ ታሪክ አለ፣ የተወሰነ እውነት አለው።
ምንድን ነው ታሪክ?
ግን ለፍቺ ምክንያቱ ከባዩሽ አባት የተፋታችሁበት ዋና ምክንያት የእርሱ ችግር እንደሆነ እሱን ደግሞ ልትነግረኝ ፈቃደኛ አይደለችም።
ለምን ነው ተናገ እኔ ችግር ከሆነ ለምን ግልጽ ነው አልነገረችም? እንደዚህ እንደዚህ አጥፍታለች እሷ ችግር ነው እኮ ለምን አላለችም?
እኔም ቀድሞ ከእርሶ ጋር ላውራ ብዬ ነው። ችግር የለውም። እኔ ካሜራ በርቶ እንደው ብዙ ነገር አለን። ካሜራ ከጠፋ በኋላ ውድ ቤተሰቦች ብዙ ነገር ነግራኛለች። ግን እስቲ እኔ ለእናንተ ጉዳይ እዚህ ድረስ መጥቼ እየለፋሁ አንዳንድ ነገሮችን እያረኩ ነው አይደል? ስለዚህ እርሶም ተረዱኝና የሚያውቁትን ነገር ይንገሩኝ። የደበቁት ነገር ካለ በግልጽነት በታማኝነት ይንገሩኝ።
ምን የደበቅኩት ነገር እኔ ምንም እውነት ነው።
ምክንያቱም እውነት መውጣቱ አይቀርም ምንም ቢዘገይ።
አዎ፣ ግን እኔ ምንም የደበቅኩት ነገር አለ ብዬ የሚለው ነገር የለም ከነገርኩህ ውጪ። እኔ በእኔ በኩል ይሄ ነው የምለው ነገር ያለ ነገር የለም። በእርግጥ እንጋጫለን፣ ግን የምንጋጭበት ምክንያቱ ነግሬሃለሁ፣ ያ ነው ብዬሃለሁ አይደለም።
ለፍቺቹ ዋናው ምክንያት እሱም ብቻ ነው።
የፍቺው ምክንያት ይሄ የምንጋጭበት ነገር ሳይሆን ነግሬሃለሁ፣ ይሄ ባዕድ አምልኮ በቤት ውስጥ ያለው ነገር ነው ብዬሃለሁ። ቤት ሁሉ ባለፈው አሳይተን ያንን ሁሉ እንትን document አላወጣንም የቤት ውስጥ ያለውን እንትን ባዕድ አምልኮ።
እሺ ወደ ልጆት ልምጣ። ይሄን ነገር አንቺስ የምታውቂው ነገር አለ?
እኔ ምንም የማውቀው ነገር የለም። ቅድም ነግሬህ የለ ያለው ነገር እኮ ቅድም ነግሬሃለሁ ሁሉንም ነገር።
የሁለቱ የእናትና አባትሽ ፍቺ ላይ የምታውቂው ነገር ካለ?
እሱን አላውቅም። እሷ ያው እንደምትልህ ነው። በቃ አልተግባቡም፣ አልተስማማንም፣ መለያየት አለብን። በቃ እኔ አንቺን ማሳደግ ስላለብኝ አንቺን ይዤ ከእሱ ጋር ተለያየው ነው አይደል እንዴ ዘወትር የምትናገረው እሱ ነው።
አዎ ያ ነው። እኔ በቃ እኔ ባለፈው እንደነገርኩህ ያ ነው። እኔ ምክንያቱም በዚህ መሀል ይቺ ልጅ ለምን ትሰቃያለች? አንተ
በሰዓቱ እንደውም ደጋግሜ ስጠይቃትም ጊዜው አልደረሰም ቆይ እነግርሻለሁ እያልሽ ያው ንገሪኝ ስላት ቆይ ጊዜው አልደረሰም ጊዜው ሲደርስ እነግርሻለሁ እያለች ነው እስከዛሬ ድረስ የቆየ ነው። ያው እውነቱን ደግሞ አብረን የሰማነው አንተም ሰምተሃል።
ቤተሰቦች ትንሽ ውስብስብ እየሆነብኝ ነው ጉዳዩ። ይሄ ነገር ከአንድ side ማየት ስለሌለብኝ ነው ይሄን ጥያቄ የጠየቅኩት። ሰዓት ሆኖ ሳይሆን እናንተ እውነት እንዳላችሁ ሌላም ሰው እውነት አለኝ ብሎ ሲመጣ ግዴታ መቀበል አለብን። እኛ የአንድ ሰውን ዓላማ አይደለም የምናስፈጽመው፣ እውነትን ብቻ ነው የምንፈልገው። ለዛ ነው አሁንም ቢሆን የሚነግሩኝ ነገር ካለ እድል ልስጦት።
እኔ እንግዲህ አላቅም። እንግዲህ እኔ ከኔ በኩል ይሄ ነው ብዬ የምልህ ነገር እኔ አጥፍቻለሁ። እኔ በእኔ በኩል ይሄ ችግር አለ፣ ይሄን ያክል ህይወትን ሁለት ባልና ሚስት የሚያፋታ ንግግር ከኔ ጋር አላቅም። እንግዲህ የምታውቀው ነገር ካለ ራሷ መታ የምትነግርህ ሴት ካለች ትንገር እንጂ ያቺ ያለች ልጅ እንግዲህ የማውቀው ነገር የለም። እንግዲህ እሷ የሰማችው ነገር ሊኖር ይችላል። ከኔ ከተለየ በኋላ እዛ ሄዶ ያወራው ነገር ምን እንደሆነ እኔ አላቅም። እንግዲህ ነግሬያለሁ፣ ከኔ ጋር የነበረውን እንትን ነግሬያለሁ። ግን እዛ ሄዶ ደግሞ እዛ አዲስ ህይወት ሲጀምር ያወራቸው ነገሮች ሊኖሩ ይችላሉ። እውነትም ሊሆን ይችላል፣ እውነትም ላይሆን ይችላል።
እሺ ችግር የለውም። ካሜራ ጀርባ ያላችሁ ልጆች እሷን አዘጋጁልኝ፣ መኪናዋ ስላለች እስከዛ ጥሯት። እኔ ቆይታ እያደረኩ በመሀል ስደርስ ታስገቡልኛላችሁ። እስከዛ ከእናንተ ጋር ቆይታ ላድርግ። እስቲ ከተፋታችሁ በኋላ ምን አይነት ግንኙነት ነበራችሁ?
ከማን ጋር?
ከባለቤቱ ከቀድሞ ባለቤቱ አሁን ስላላገቡ ከቀድሞ ባለቤቱ።
እኔ ምንም አይነት ከተፋታም በኋላ ምንም አይነት ግንኙነት የለኝም። አንድና አንድ የራሴ ብቻዬን የምኖር ሰው ነኝ። ያው ልጅቷም እዛ ነግሬያለሁ፣ እዛው የተወለደችበት ቤት ውስጥ እንዳለች እሱም ወጥቶ የራሱን ህይወት እንደያዘ እኔም የራሴ ብቻዬን በቃ ምንም አይነት connect የለንም፣ ከእሱ ጋር ግንኙነት የለንም።
ተገናኝታችሁ ችግራችሁን አላወራችሁበትም?
አላወራንም በፍጹም ጭራሽ። እኔ በአይኔ እንዳየውላ አልፈልግም። ምክንያቱም መግባት የሌለብኝ ቦታ ላይ ነው ያስገባኝ። ነግሬያለሁ፣ ባለፈው እንደነገርኩ ካወቅሽብኝ አንቺን ላጣሽ እችላለሁ ብሎ ሳይነግረኝ ነው እንደዚህ አይነት መጥፎ አምልኮት ያለበት ቤት ውስጥ የገባሁትና ራሱ ሳስበው ራሱ ይዘገነነኛል እና እንዳገኘውም አልፈልግም ሲጀመር።
እንደው እስቲ ባይሽ ወደ አንቺም ልምጣና ከአባትሽ ጋር ምን አይነት ግንኙነት ነው ያላችሁ?
አባቴ እንደነገርኩ አንቀራረብም ብያለሁ። እሷ እናትም አባትም ሆና ያሳደገችኝ እሷ ነች። ብዙ ነገሯን ዋጋ ከፍላ ብዙ ነገር አድርጋ ያሳደገችኝ እሷ ነች። ከእሱ ጋር ብንገናኝም ትንሽ ደቂቃ እንኳን ለምንገናኘው በስነ ስርዓት አንግባባም። ሀሳቤንም በስርዓት አያዳምጠኝም ማለት ነው። ስለዚህ እኔ ስለሱ ምንም ማለት አልፈልግም። ያው በግልጽ እየነገርኩ ነው። ምንም የሚያግባባን ነገር የለም፣ ደስ የሚል ነገር የለም። ግን ያው በቃ
ቀረቤታም መግባባትም የላችሁም ነው?
አዎ ብንገናኝም ይሄን ያህል እንደ አባትና እንደ ልጅ የምናሳልፈው ጥሩ ጊዜ የለንም። ከእህቴ ጋርም እንደነገርኩ። ስለዚህ በቃ ለእኔ እናቴም አባቴም እሷ ብቻ ነች። ከዛ ውጪ ማንም የለም።
እንደው አባትና ልጅን ለማገናኘት አልሞከሩም? ማለት ያው የአባትነት ግዴታውንም እንዲወጣ እንዲሁም ደግሞ የእሷም የአባት ነገር ስለሚያስፈልጋት ከፍቺው በኋላ ሁለቱን ለማገናኘት አልሞከሩም?
ያው ከሞላ ጎደል እሷ እንደነገረች ይገናኛሉ። እኔ እነሱ እንደሚገናኙ ስለማቅ እኔ እሱም በአጠቃላይ ማየት ስለማልፈልግ ማግኘት አልፈልግም ማለት ነው። ግን እሷም ትሄዳለች፣ ታገኘዋለች። ይሄን ያክል ብዙም አልራቁምም፣ ብዙም አልተቀራረቡም። ገብቷል። ብትሄድም ብታገኝም ደስ የማይል ነገር ነው የሚያወራኝ ነው የምትለው። እንዴት ሆንሽ ምናምን ነገር አወራችሁ ወይ እንዴት ነው ውሎ እንዴት ነው ምናምን ነገር ስላት ሁላ እኔ ያው ታውቂያለሽ ከእሱ ጋር 50-50 ነው የምትለኝ ማለት ነው። እና ደስ የማይል ያው ማግኘት ስላለባት ስለምታገኘው እኔ ምን ብዬ አገናኛታለሁ? ጭራሽ አላገናኛትም። ምክንያቱም ደስ የማይል ነገር ነው አግኝቼ የምመጣው ከእሱ ሄጄ እኮ ምንም የማገኘው ነገር የለም ነው የምትለኝ። ጥሩ ወሬ እንኳን አያወራኝም ነው የምትለኝ። አባትነት ፍቅሩን እንኳን አይሰጠኝም በስነ ስርዓቱ ስለምትለኝ እኔ ለማገናኘት እሱ ካለ ስለሚገናኙ ገፍቶ መቅረብ ያለበት እሱ ነው። ምክንያቱም ይገናኛሉ፣ ተራርቀዋል፣ አልተራራቁማ። ስለዚህ በቃ ያ ነው ሄዳ ጥሩ ነገር ስለማታይ እሷም ብዙም አትቀርብም፣ ብዙም አትቀርብም፣ አትርቅም።
እሺ እንግዲህ ካሜራ ጀርባ ልጆች ምልክት እያሳየኝ ነው፣ መድረሷን ምልክት እየሰጡኝ ስለሆነ እሷ ገብታ ደግሞ ከእሷ ጋር ቆይታ እናደርጋለን። እባካችሁ እሷን አስገቡልኝ። እናንተም በቅንነት በሰላማዊ መንገድ እንድታወሩ ነው የምፈልገው። እዚህ ጋር ግርግር እንዲፈጠር ሳይሆን
ማናት አሁን?
አዎ ግን ማናት የምትመጣው? እኔ አልገባኝም።
አሁን አባቴን ስንጠፋ ምናምን ያለች ነች የምትመጣው።
የምትመጣው ልጅ እኮ
እንግዲህ እህትሽ ነች የምትመጣው፣ አንቺም አውቃታለሁ ብለሻል።
አይ እንደዚህ አይነት እህት የእሷ እህትነት
ስለዚህ እባካችሁ እሷን አስገቡልኝ።
አይ ሌላ ችግር እንዳይፈጠር ነው። ገብቶሃል?
የእሷ እህትነት በፊት አይወጣም።
ለእሷ ይሄ የእሷ እህትነት ለእሷም ደስ የማይል ነገር ነው። እኔ በበኩሌ እንደኔ ችግር የለውም፣ ግን ለእሷ ደስ የማይል ነገር ነው።
አይ ትምጣና የምትለውን ልስማ፣ ችግር የለውም። ትምጣና እሰማታለሁ።
ከአባቷ ጋር ጥሩ ነገር የሌላት እንዴት ከማታውቃት እህቷ ጋር ጥሩ ነገር ይኖራል ብለህ ታመጣለህ?
እኔ ጥሩ ነገር ይሁን ሳይሆን የአባቴ ስም ጠፍቷል።
አዎ ምን ብሎ ነው የጠፋው
እኔም ያለ ምክንያት
እንስማ፣ ችግር የለም።
ሲጀመር?
የሰው ስም ማጥፋት አልፈልግም።
ትምጣ ትምጣ።
እሷም ትግባና ውይይት ማድረግ ነው ያለብን። በተሻለ መጠን በሰላማዊ መንገድ እውነታው የማን ነው የሚለውን ማውጣት ነው ያለብን እንጂ እኛ እንዳልኩሽ ለአንቺ side ም አልይዝም፣ እንዲሁም አንቺ በደልሻቸው ላልኩትም side አልያዝኩም እና ሁሉንም በቅንነት ነው። እባክሽ እባክሽ ግቢልኝ ነይ።
እንዴት ነሽ? ሰላም ነሽ? እንዴት ነሽ? ማነሽ አንቺ?
እንዴ ምነው መልክ የጠፋብሽ እንዴ?
ቁጭ በይ፣ አትሳሚኝ፣ እንድትስሚኝም አልፈልግም።
ምን ሆነሽ ነው?
ቁጭ በይ።
እባክሽ ችግር የለውም።
ቁጭ በይ እስኪ። ምንድን ነው እሱ እያወራሽ ያለሽ? ምን እየሰማን ያለው? ከእሷ እኔ ሁሉ ስንታወራ የነበረው እሷ ናት።
እናንተ ከቤታችሁ እንግዳ ሲመጣ እሱ እንደዚህ ነው የምታወሩት?
አይመለከትሽም።
አይመለከትሽም። እስኪ ቆይ መጀመሪያ ከእሱ እንስማ።
እሺ፣ አሁን ተሻለሽ?
ምንድን ነው እሱ?
ምን አዎ የኔ ደህንነት አሳስቦሽ ነው?
ብያለሁ እኮ ጥሩ ነገር አይፈጠርም።
ቆይ ሰው ጥሩ ነገር
ለምን አመጣህብኝ እኮ
የኔ ደህንነት
ሲያስብልሽ ለምን
ብያለሁ እኮ።
አሳስቦሽ ነው? እውነት አሁን ደህንነቴን የምትጠይቂኝ?
አዎ።
እስከ ዛሬ የት ነበርሽ? እስከ ዛሬ የት ነበርሽ? መጀመሪያ ስታገኛትስ የእህትነት ፍቅርስ መች ሰጠሻት?
ተይው እሱንና እኔ ነኝ ያንቺን አባት ስም ማጠፋ።
አዎ።
ሲቀጥል ደግሞ ምን ሆነ ምን አድርገን ነው እኛ
አዎ ትላለች እንዴ ደግሞ ትንሽ እንኳን እንትን የለሽም እንዴ? አዎ ስትይ ትንሽ አታፍሪም እንዴ?
አይደለም ምን አድርገን ያጠፋ ነው? እስኪ ተናገሪ።
አንቺ ብቻ ነሽ ባላባት አይደል?
እኔ ምን አልኩኝ ታዲያ?
እኔ ነኝ ያንቺን አባት ስም ያጠፋሁት።
ቆይ እሺ ለምን አትሰሚኝም?
ምንድን ነው የምሰማሽ?
ምን ብለሽ ነው? ምን ብለሽ
ሰማሁሽ እኮ ያልሽውን ነገር።
እንዴ ያ እዚህ ቤት ውስጥ እኮ ነው በቃ። አሁን እሺ አባቴ እዚህ ቤት ውስጥ ሆኖ እንዴት ነው የሚኖረው?
ይኸውልሽ እቺ ሴትዮ እኔ ዛሬ እገላታለሁ።
እስቲ እባክሽ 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 እንደሱ አይሆንም።
እኔ እኮ ብዬሃለሁ ጥሩ ነገር አይፈጠርም ብዬሃለሁ እኮ። አንተ ለምን ይዘህብኝ እንደመጣህ እራሱ።
እንደዚህ እኮ አይደለም የተስማማ። ነይ እስቲ እባክሽ ወደ እኔ ጠጋ በይ እባክሽ ጠጋ በይ።
ረዳሻለሁ እኮ ታመሻል አይደል?
አንቺ አትረጂ። ብትረጂ ኖሮ ይሄን ሁሉ ነገር አትናገሪም ነበር። አንቺ ብዙ ነገር ነሽ። ለምንድን ነው አባቴን ስም የምታጠፉት ምናምን? እኛ ምን አድርገን ነው ያንቺን አባት ስም ያጠፋነው?
እኔ አንቺ
ልክ ነሽ። ምንድን ነው ምን ብለን
ጥቅም አለኝ?
እኔ እኮ እውነቱን ልንገርሽ ነው ያልኩሽ። ለምን አትሰሚኝም?
የምኑ ነው
ምንድን ነው እውነታው?
እኮ ለምን አትረጋጉም ታዲያ?
እስኪ ንገሪኝ ልስማሽ።
ለምን አትረጋጊም?
ዝም በይ እኮ እውነታው ምንድን ነው? የአባቴን ስም አጥፍተሽ ምናምን የምትይው አንዷ እኮ እኔ ነኝ እኮ ያንቺን በአባት ስም ያጠፋሁት። ምን ብዬ ነው ያጠፋሁት?
እኮ ለምን ተረጋግተሽ አታዳምጪኝም?
ተናገሪ፣ አሁን ዝም ብለሽ ተናገሪ።
እስኪ አውሪ፣ ምንድን ነው እሱ?
እኮ አስወሯት እባካችሁ።
ምንድን ነው የአንቺን ስም ያጠፋነው?
በኩል ታዲያ?
ምን እናንተ እንደዚህ መቅደሙ ለምን አስፈለገ? ልክ አይደለችም ካላችሁ እንስማት። ይሄ በማስረጃ በመረጃ እንከራከር። ለምንድን ወደ ጸብ አይደለም?
ከእሱ ጋር እኮ ስታወሩ ተረጋግታችሁ
ንግግሯ ስለሚያናድደኝ ነው። ሁሌ ንግግሯ ስለሚያናድደኝ
እኔ እኮ
ሁሌ ለአንቺ እኛ በቃ ጥሩ ሰዎች አይደለንም አይደል? እንደዚህ አይነት ሰዎች
እንደዛ አይነት ነገር ነው እኮ የምታወሪው፣ የምንሰማው ነገር ሁሉ እንደዛ ነው።
አልወጣኝም እኮ ያወራችሁት ነገር ልክ አይደለም።
እንደዛ ነው
በስነ ስርዓት ነው አይደለም? መጥቼ እኮ አክብሬ መጥቼ ነው ደህና ነሽ ወይ ብዬ በጠየቅኩሽ ለእኔ ድብድብ ነው ጻም ነው ለእኔ የሚጋብዘኝ።
የኔ ደህንነት እሱን ታዩና አሁን ተናገሪ።
ወደ የሚቀጥል ወደ ዋናው ሂጂ። ምን ብለን ነው
በጣም
እኔ ያልኩት ያለሁት የአባቴ ስም በስህተት ነው እያጠፋች ያላችሁት።
ማንም ያጠፋው?
ምክንያቱም አባቴ እንደዛ አይነት ሰው አይደለም። እሱም ቢሆን እሱም መጥቶ ማውራት ይፈልግ ነበር፣ ግን ከእናንተ ጋር መገናኘት ስለማይፈልግ ነው። እዚህ ቤት ውስጥ መጥቶ ማውራት ስላልፈለገ ነው እንጂ እሱም ያየውን ነገር አባቴ ነው እኮ።
አንቺ የእሱ ቃል አቀባይ ነሽ፣ እሱ ላከሽ ሂጂና ሂጂና እና አባቴ ነው ትላለች። እንደ ልጅ ምንድን ኧረ በእግዚአብሔር ዝም አስብልልኝ።
እባክሽ፣ እንደ አይደለም።
እኔ ከዚች ጋር ቁጭ ብዬ ማውራት አልችልም።
እኮ ከኛ ቃለ ምልልስ አድርገሽ የኛ ቃለ ምልልስ እሱ ሪፖርት ታደርጊ ነው የመጣሽው።
እንዴት ነው ላውራ የምችለው? የንቀቱ ጥግ ነው አይደለ? እሷን ደግሞ የሚልካት
እስቲ እባካችሁ
እንዴ አባትሽ እኮ ነው። አንቺ ንቀት እኮ እኔ እኮ እህትሽ ነኝ እኮ እንዴ ባዳ ነኝ እንዴ?
ዝም በይ አንቺ።
አባት እንደዚህ ነው እንዴ? አባትነቱ ላንቺ ነው።
እሱ እውነት ስሜ ጠፋ ካለ ለምን እሱ መቶ መናገር አልፈልግም? ለምን እሱ ከኛ ጋር አንቺ ምን አገባሽ?
እኔ ብሆን እኮ እንደ አባትነቱ ራሱ ልክ አይደለም።
ታዩ እሱን እና እሱ ለምንድን ነው መቶ ያልተናገረው?
ይኸውልሽ እሱ ልኮኝም ብቻ እኮ አይደለም፣ እኔም ቢሆን አባቴ ነው። የአባቴ ስም በስህተት ሲጠፋ ቁጭ ብዬ የማይ ልጅ አይደለም።
ያንቺን አባት ስማን ስራ ፈቶ ነው በስህተት የሚያጠፋው? እስኪ ተናገሪ።
እናንተ ናችሁ ስራ ፈታችሁ ካጠፋችሁት እናንተ ናችሁ።
ምን ብለን ያጠፋን? እስኪ ተናገሪ። ምንድን ነው ያልነኛ?
ማይሆን ማይሆን ነገር እየተናገራችሁ እንዳለ ለምን?
እንደዚህ ካልሽ እሱ መጥቶ ነው እኮ መናገር የነበረበት። አንቺ ልትናገሪኝ አትችይም። አንቺ
መብት እኮ ነው። እኔም እኮ አሳድጎኛል። እኔ እኮ ከተወለድኩ ራሴን እስከማውቅ ምንም የሚያውቀው ነገር የለም።
የፈለገ አሳደገሽ አላሳደገሽ አይመለከተኝም። እኔ አይመለከተኝም። እሱ።
የምታወሩት ነገር ስህተት ነው።
ምንድን ነው ያወራነው ነው አሁን ወደሚቀጥለው ወደ
ብዙ ነገር አወራችሁ እኮ ባዕድ አምልኮ አምላኪ ነው
እና ቤት ውስጥ ያየነውን እና ያገኘነው ነገር እኮ ነው። እዛ ተቀርቅሮ ያገኘነው እኮ ነው።
አዎ ነው። አዎ ነው
ልክ ነን እኮ።
ማን ይግባ ማን ይውጣ ምን ታውቃላችሁ ሲጀመር?
ልክ ነሽ። እኛ ከወጣን በኋላ ልክ ነሽ። የሚገባው በቃ
እኮ ማን ይውጣ ማን ይግባ ማን ያውቅና ነው አባትሽ ነው እንደዚህ ያደረገው አባትሽ ነው እንደዚህ እያልሽ እናት ነሽ።
ማን ይኖራል ብለሽ ታስቢያለሽ? እዛ ቆሼ ቦት ውስጥ ያገኘነው እና አንቺ እኮ አላየሽም ያገኘነውን ነገር።
እሺ አሁን ይኸውላችሁ አንድ ነገር እንስማማ።
ይኸውልሽ እኔ እኮ ቪዲዮ
ቪዲዮ ተመለከትሽ አልተመለከትሽ አይመለከተኝም።
ይኸውልሽ፣ ይኸውልሽ።
እኔ ስኖርበት የነበረውን ጨለማ መተሽ አይተሽ ታውቂያለሽ? ዛሬ አባቴ ተነካ ብለሽ ለአባትሽ ተቆርቋሪ ሆነሽ የምትመጪው በጣም ልክ ነሽ።
ይኸውልሽ እሱ እኮ ልክ ነሽ አዎ ልክ ነኝ እንዴ ምንም ከዚህ ውስጥ አገኛችሁ።
የት ነበርሽ? ለምን አልፈለግሻትም? እህቴ ናት።
እሷ ናት የማትፈልገው እኮ።
እሱ ለምንድን ነው ቆይ ያልመጣው?
እሷ ናት የማትፈልገው።
ሲጀመር ከእናንተ ምንም አይፈልግም፣ አይጠበቅም።
አየህ? እናትም ልጅም በቃ አንቺ እኮ ልጅሽን በእንደዚህ አይነት መንገድ ስላሳደግሻት ነው እኔ እንድጠላኝ አባቷ እንድጠላ ያደረጋት።
አሁንም ራሱ ልንገርሽ ራሱ እኔ ምንም
ሲቀጥል ደግሞ ልንገርሽ ቤት ውስጥ ማን ይግባ ማን ይውጣ የማታውቁት ነገር እያለ
ዝም ብለሽ አፍሽን አትክፈች። መናገር ያለብሽን ብቻ ተናገሪ።
የፈለገ ማን ይውጣ ማን ይግባ ማለት ነው። የቤቱን ባለቤት ጥሶ ያንን ነገር የሚያደርግ ሰው የለም። ይሄ ማለት ትንሽ ነገር የሚደበቅ ነገር አይደለም።
እንዴ እሱን በምን ታውቂያለሽ? በምን ታውቂያለሽ ታዲያ?
ማለት
ያንን ቤት ማንም ነክቶት እኮ አያውቅም።
ከዚህ በፊት እናንተ ከመኖራችሁ በፊት ወይ ደግሞ እኮ ይኸውልሽ፣ እናንተ እኮ ተኝታችሁም ሆነ ሁለታችሁ ወይ ወጥታችሁ የሆነ ነገር የሆነ ሰርጎ ቢሆን
ማንም ከኔ ውጪ ያንን ቤት ከፍቶት ማንም አያውቅም። ሰሚኛለሽ? ማንም ማለት ነው። የፈለገ ብንተኛት
ይሄ የማይሆን ነገር ነው።
የማይመስል ነገር አታውሪ።
የማይመስል ነገር አታውሪ። የማይሆን ነገር ነው።
እንዴ ምን ማለት ነው?
አሁን መናገር ያለብሽን
ለምንድን ነው ላለማመን እኮ እንደዛ ቢሆን
ያደግኩበት ቤት እኮ ነው እኔ። አንቺ ያው እዛ ከአባትሽ ጋር እንደፈለግሽ የትም እያሽከረከረሽ ኖረሻል። የእሱን ዕዳ ግን እየከፈልኩ ያለሁት እኔ ነኝ።
እኔ እኮ ባየሁት ነገር አዝኛለሁ። ልክ ነሽ እኮ።
በጣም አዝነሻል።
ይኸውልሽ ባዩሽ፣ አንቺ እኮ ልክ ነሽ።
እኔ እየደረስኩ የሆንኩትን እነሱ ያዩትን ችግር እንኳን ሩቡ ልትካፈኝ አልፈለግሽም። ዛሬ እህቴ አባቴ ትያለሽ እንደ አጠገቤ ተቀምጠሽ እዛ ለወሬው ጊዜ ግን ሲሆን የአባቴ ስም ሲሆን ግን መጣሽ።
እኔ መች አወቅኩኝ?
ዛሬ እንዴት አውቀሽ መጣሽ ታዲያ?
እንዴ እኔ አባቴ ስም ሲጠፉ እኮ እንዳለ ሰው ሁሉ እኮ ስለሱ ነው የሚያወራው። አዎ እናንተ ናችሁ
እኮ ለፍቅር
ብለን የጠፋ ነው። ለጸብ ሲሆን መጣሽ።
ምንም ለጸብ አይደለም እኮ ይሄ እኮ በንግግር የሚፈታ ነገር ሌላ ሰው ሚዲያ ምናምን አስገብታችሁ ሲሆን በስነ ስርዓት እሱን አውርታችሁ
ምንም ንግግር የሚፈታ ነገር የለም።
አስፈላጊ ነው።
እሱማ ቢሆን እንደ ሰው እኮ እንደ ሰው
ሚዲያ እንደውም ሲያንሰው ለእንደዚህ አይነት ነገር ሚዲያ ሲያንሰው ነው እንደውም።
እንደውም እግዚአብሔር ይስጣቸው። እነሱን ያገኘሁበት ቀን የተባረከ ይሁን። አይገርምሽም?
ቆይ እሺ፣ አንቺ ቆይ የእውነት አባቴ ነው ብለሽ ነው የምታስቢው?
ውይ አባቴማ ስለሆነ እኮ ነው እኮ አየነው እኮ እውነት አባቷን መስክሪልኛ አባቴ አለመሆኑን ተናገሪ።
ነገሩ እውነቷን ነው። እበትም ትል ይወልዳል ይላሉ አያቶቻችን።
እኮ አባት ስለሆነ አይደለ እሱ ወደ ታች እሱ መጥቶ መናገር ሲገባው አንቺ መጥተሽ ለእሱ ሽምግልና ልቆሚ ነው።
እና ነገሩ ልክ ነሽ።
የአባቴ ስም ተነካ ብለሽ እንባ ጠባቂ በጣም ለአባትሽ ትቆረቆሪያለሽ።
በጣም ያሳዝናል ግን በእውነት ዘዴም ብትሆኝ በጣም በእውነት እኔ አባቴ የእውነቴን ነው የምልሽ።
አንቺ ነሽ እንጂ በጣም ታሳዝኛለሽ። እውነት ከእናንተ አይነት ዘር ከመወለድ ጭራሽ ምንም ባይኖረኝ እመርጣለሁ። አይገርምሽም?
ምክንያቱም ያየችውን ስቃይ እሷና እሷ ናት የምታውቀው።
ባዶ ቤት ውስጥ ተዘግቶብኝ ስንት መከራ አሳልፌ ዛሬ አባቴ ስም ተነካ ብለሽ ትንሽ እንኳን አታፍሪ?
ይኸውልሽ ይሄ ሁሉ ነገር የደረሰብሽ በእናትሽ ነው እንጂ አባቴ ምንም የሚያውቀው ነገር የለም።
በእናትሽ ማለት እናትም አባትም ሆና
እናትሽ ማለት ምን ማለት ነው?
ይኸው እናትሽ ቁጭ ብለሽ አይደለም ቁጭ ብላለች አይደለም።
አሳደገችኝ።
ስለዚህ እሷ የምታውቀው ይኸውልሽ ስሚ ባዩሽ፣ አንቺ የማታውቂው እናትሽ እና አባቴ ብቻ የሚያውቁት በጣም ብዙ ሚስጥር አለ።
እናቴ እኮ ነች ያሳደገችኝ። እናቴ መናገር
እውነቱን ልንገርሽ፣ ለምን ተረጋግተሽ
ምንድን ነው? ምንድን ነው የማያውቁት? የማላውቀው ነገር የለም።
እስቲ እባክሽ።
አታዳምጪም እንዴ? በጣም ብዙ የማታውቂው ነገር አለ።
ምንድን ነው የማላውቀው ነገር?
ይኸውልሽ አንቺ ተረጋግተሽ ብቻ ለማዳመጥ ፈቃደኛ ሁኚ እንጂ ዘውድ ነሽ። ለምን እውነቱን አትነግሪያትም?
ምን ማለት እውነቱን ምንድን ነው?
እውነቱን ንገሪያት።
አንቺ ምን ልትናገሪ ነው የመጣሽው?
እውነቱን ንገሪያት።
እኔማ ከእኔ ጋር ያለው ነገር አውርተናል።
ጨርሰ የእውነት ከአባቴ ጋር የተፈጠረውን ነገር ሁሉን ነገር ለባዩሽ ነግረሻታል?
ሁሉ ነገር አዎ። ጨርሰናል።
አባቴ እድሜ ልኩን እንግዲህ በጣም ብዙ የሚጸጸትበት ነገር አለ። ባዩሽ እናትሽ ባደረገችው ነገር
ምን አድርጋለች እናቴ?
እኮ እሱን እኮ ነው የምልሽ። እሱን እናትሽን ጠይቀሽ እኔ ለምን ከእኔ አፍ ከምትሰሚ እናትሽን ጠይቀሽ ምን
ታዲያ?
እስቲ አሁን ይኸውላችሁ፣
ምን እንዳለሽ ዘውድነሽ ንገሪያት።
ምንድን ነው የምታንዛዥ የምታሰፊው? ለምን አትናገሪ? መናገር ከፈለግሽ
እርሶ የሚናገሩት ነገር አለ፣ የተደበቀ ነገር አለ ብለሽ
እኔ ለምን ከእኔ ይወጣል?
ምንም ከእኔ የሚደበቀው ነገር የለም። ምንም ነገር የማውቀው ነገር የለም። ትናገር እስኪ። ምንድን ነው ልትናገር የመጣችው? ለምን ታንዛዘዋለች?
እርግጠኛ ነሽ? እዚህ ቤት ውስጥ ከአባዬ በስተቀር ሌላ ሰው ገብቶ አያውቅም። ሌላ ሰው አስገብተሽ አታውቂም?
እዚህ ቤት ካጎትሽ ሌላ ማንም የሚገባ ነገር ሰው አለ? ከወንድሞቹ በስተቀር ሌላ የሚገባ ሰው የለም።
እሺ ወይ ከእነሱ ጋር ግንኙነት ነበረሽ?
ምንድን ነው የምትይው?
ከወንድሞቹ ጋር ምን አይነት ምን ማለት ነው?
አንቺ ያምሻል? ጤነኛ አይደለሽም እንዴ?
እሺ እኔ አንቺና አባዬ የተፋታችሁት በምንድን ነው? ለምክንያቱም
ደጋግሜ ልነግርሽ አልችልም። ነገርኩሽ በቃ።
እሺ ባዩሽ የምታውቂው ነገር አለ? ቆይ እሺ እማዬና አባዬ ለምንድን ነው የተጣሉት ብለሽ ምክንያቱ ምንድን ነው?
እዚህ ድረስ ለመድረሳቸው የደረስንበት ምክንያት ነው እንዲፋቱ ያደረጋቸው። ባዶ እቃና ባዶ ሐውልትና አሻንጉሊት ሲያሳቅፈኝ እየተዘጋ ቤት ቆሻሻ ሲያስጠብቀኝ የነበረበት በሱ ምክንያት ነው። ከዚህ በላይ ምክንያት ምን እንዲመጣ ትፈልጊያለሽ?
እኔ ግን አባዬ እንደዚህ አይነት ሰው አይደለም። ሲቀጥልም ደግሞ እንደውም አባቴ በጣም ክብር ይገባል። አንቺን እንደውም በብዙ ነገር የደገፈ አሳድጎሻል እስከዚህ ድረስ።
ግዴታ ሆኗል። ልጁ አይደለም እንዴ?
ግዴታ ነው ልጁ አይደለች እንዴ?
እንደው ምንም እኮ ያደረገልኝ ነገር የለም።
እንደውም በአባትነት የሚደረገውን እንደ አባትነት አላደረገላትም።
ምን አደረገልኝ እስኪ ንገሪኝ።
እንደውም
በጭራሽ
ባዶ ቤቱ ስላስቀመጠኝ ነው አባትነት?
በጭራሽ። ምክንያቱም ልጄ ነሽ ብሎ የእውነት አሳድጎሻል እስከ ዛሬ ድረስ እንጂ
ሌላ ምንድን ነው? እና ግዴታ ልጁ ነኝ ታዲያ። ምንም እንደ ልጅ እኮ ምንም አላደረገልኝም እያልኩሽ ነው ያለሁት እኔ።
ባዩሽ ባዩሽ እናትሽ እኮ አባቴን ሸውደዋለች።
ምን ማለት ነው?
ምን ብዬ ነው የሸወድኩት?
አንቺ እንዴ ቆይ እውነቱን ለምን አትናገሪም ዘውዴ?
አንቺ
ባዩሽ እኮ የእውነት ያባ
የምትናገሪው እኔ ያልገባኝ ነገር ምንድን ነው? ምን እያለች ነው?
ልትናገር እንደመጣች አውቃለሁ።
እኔ ምንም እየገባኝ አይደለም። ምንድን ነው እያልሽ ያለሽው? ንገሪኝ እስኪ።
እስቲ እባክሽ ተረጋጊ።
አይ ቆይ ምን ማለት
እንደዚህ እኮ አይሆንም።
እኔ እኮ ከእኔ አፍ ከምትሰሚ የምለው እኮ ለምን ዘውዴ እውነቱን
እንደፈለገች ማወቅ እፈልጋለሁ።
ተናገሪ ከኔ ምናምን እያልሽ ምን ታቀራሪያለሽ?
አትነግሪያትም?
ለምን ትናገሪ?
እሺ ተናገሪ።
መናገር ያለብሽ ነገር
ምንድን ነው?
ለምን እንደዛ ትሆኛለሽ? እኔ እያልኩ ያለሁት የደበቅሻን ነገር ካለ ንገሪያት ለልጅሽ። አሁንም ቢሆን ለልጅሽ ደህንነት የምታስቢ ከሆነ ጤንነት የምታስቢ ከሆነ ንገሪያት።
ምንድን ነው የምነግራት? የዚህ ምንድን ነው ስለዚህ ደህንነት ምናምን እያልሽ አታቅራሪ።
ለባዩሽ ንገሪያት፣ እውነቱን ነገር ንገሪያት።
መናገር የምትፈልጊው ነገር የሆነ
የዚህች ልጅ የልጅሽን ጤንነት የምትፈልጊ ከሆነ ስለ ልጅሽ የምታስቢ ከሆነ እውነቱን ንገሪያት።
እኔ ምንም እየገባኝ አይደለም። አንቺ ንገሪኝ እስኪ። ተይው እሷን እና አንቺ ንገሪኝ። ልነግሪኝ አይደል የመጣሽው?
ባዩሽ ይኸውልሽ እኔ ብነግርሽ እኮ አንቺ እኔ እንደ ክፉ ነው የምታስቢኝ አይደለ?
ንገሪኝ።
ለአባቷ ተወግናለች ብለሽ ነው የምታስቢው።
አሁንማ ደግነትሽ ደግነት
ስለዚህ እኔ ምንም ብለሽ አታምኚኝም። ስለዚህ ለምን እናትሽን አትጠይቂያትም?
ምንድን ነው የምጠይቃት?
ምን ብዬ ልጠይቃት እናቴን?
እናትሽን ጠይቀሻት የእውነት የዋሸችሽ ነገር የለም ወይ?
የእውነት እናቴን አውቃታለሁ። አንቺን ብትሆኚ ለልጄ አስባለሁ አዝናለሁ የምትይ ከሆነ እውነቱን
ምን ማለት ነው?
አሁን እኔ እና እሷን ለማጣላት ያልበቃ ስላለ እኔ እና እሷ ልታጣይኝ የመጣሽ እሱን ሀሳብሽ።
ንገሪያት። እንዴ እኔ በእናትና ልጅ መሀል ምን አስገባኝ?
ታዲያ አሁን ይሄ ምን ይባላል? እስኪ ንገሪኝ።
እኔ እኮ ምንም እኮ ምንም ቀናበት ነገር የለም።
እሺ ተናገሪ፣ እሺ ተናገሪ።
ማለት የፈለግሽው ነገር በለምን በግልጽ አትናገሪም። በጣም ያቅራራሽና በጣም ሪፖርት እያሰፋሽው መጣሽ።
እኔ እኮ ምንም እኮ ዘውድነሽ እውነቱን ንገሪያት
ምንድን ነው እሱ? ምንድን ነው የምነግራት?
አንቺ ንገሪኝ።
ለምን አትናገሪም?
ለልጅሽ ስለ ባዩሽ እድገት፣ ስለ ባዩሽ አፈጣጠር፣ ስለ ባዩሽ አባቴ ከዚህ ቤት የመውጣቱ ነገር
ከአንቺ ነው መስማት የምፈልገው። ካለበለዚያ በቃ ዝም በይ። ስለባዩሽ
ማለት ምን ማለት ነው?
ምክንያቱ ለምን እንደሆነ እኮ ወደኋላ
ወደኋላ ለምን ትመልሽኛለሽ? ምንድን ነው እሱ አንቺ የምታወሪው?
አንቺ ቆይ መናገር የፈለግሽው ለምንድን ነው የማትናገሪው?
መመለስሽ እኮ ለልጅሽ ሕይወት አስፈላጊ ነገር ነው።
እግዚአብሔር ይመስገን እስካሁን አለሽ። ምን ሆናለች ልጅ?
እሱስ ተመስገን እኮ መኖሯ እኮ ተመስገን ነው።
ልጅ ህይወት ምን ሆነች? እስኪ እግዚአብሔር ይመስገን። እንደውም ዛሬ መምጣት የለብሽም። ማረፍ ያለባት ሰዓት መጥተሽ ልጅቷ መታስጨያት ምንድን ነው እሱ?
እኔ ግን ማወቅ ያለባት ነገር እድሜ ልኳን እረፍት አግኝታ እንድትኖር ነው የምፈልገው።
እሺ ተናገሪ እያልኩሽ እኮ ነው። ተናገሪ።
እስኪ ተናገሪ። እሺ
ስለዚህ አንቺ ስለ ባዩሽ የደበቅሻት ነገር ካለ እኔ ስለ እያንዳንዱ ነገር እኮ አባዬ ነግሮኛል።
እስቲ እባክሽ አንቺ ብትነግሪን
ግን እኔ የነገርኩ ነገር አለ። ግን እኔ አሁን ከእኔ አፍ አውጥቼ ለባዩሽ ምነግራት እዚች ጋር ካልገደልኩሽ ነው የምትለኝ። ምክንያቱም ሆን ብዬ እሷን ህመሟ ላይ ህመም ለመጨመር አስቤ ነው የመጣው ይመስላል።
ችግር የለውም ንገሪንና እኛ በምናጣራው ነገር አጣርተን እውነት ይሁን ውሸት እባክሽ ያለውን እውነት ንገሪን።
ማውራት ካለብሽ አውሪ።
እሺ አባዬ ካገባሽው በኋላ ከሌላ ሰው ጋር ግንኙነት አልነበረሽም። እኔም አውቀው አንቺና አባዬ
ምን እያለች ነው? ምን እያልሽ ነው?
በመሀል ሰው ገብቶ እንደተጣላችሁ ነው እንጂ በሌላ ነገር እንዳልተጣላችሁ አውቃለሁ።
ምን አይነት ሰው ነው የገባው? እንግዲህ ከሆነ አጎት ከወንድሞቹ በስተቀር እዚህ ቤት የሚመጣ ሰው የለም። ምንድን ነው እሱ የተፈጠረው?
እንግዲህ እሺ እኔ ማን እንደሆነ ማን እናትሽ ታውቃለች።
ምንድን ነው እያልሽ ያለሽው?
ምንድን ነው ነገሩን
አልገባኝም።
ግን ባዩሽ የእውነት በአባት በኩል ማንገናኝ እህታማቾች እንዳልሆነን አውቃለሁ።
ውስብስብ እያደረግሽው ማለት?
ምን ማለት ነው?
ማለት ምን ማለት ነው?
ቆይ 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 እስቲ አንዴ እባካችሁ ስለዚህ
ምን እያልሽ ነው? ቆይ ኧረ ቆይ በእናትህ እቺ
ምን እያልሽ ነው ያለሽው?
እሺ ቆይ አንዴ ላዋራት።
ሴት ምን እያለችኝ ነው ያለችው?
አንቺ ምን እያልሽ ነው ያለሽው?
ዘውድነሽ ንገሪያት እውነቱን።
ምንድን ነው ቆይ የምትይው?
ስለዚህ ከኔ አባት አትወለድም
ባዩሽ
ምን እያልሽ ነው ቆይ ያለሽው?
እያልሽ እባክሽ እባክሽ
አንቺ ታውቆሻል ወይ? እኔ ልታሳብደኝ እኮ ነው ዛሬ። እኔ በሽታ የራሱ አልበቃ ብሎኝ እንደገና
አንቺ መጣሽ ለነገር ነው የመጣሽው ዛሬ
እያየሻት እንደ ባዩሽ እኮ ዘውድነሽ እባክሽ ለልጅሽ እውነቱን
ቆይ አንድ እውነት ንገሪኝ።
ወይኔ አምላኬ
ብትነግሪያት ጥሩ ነው።
ከኔ አባት አትወለድም
ምን ማለት ነው?
አዎ
ምን እያልሽ ነው ያለሽው
አሳድጓት ነው
ባዩሽ፣
አንቺ?
እያልሽኝ ነው?
አዎ እድሜ ልኩን በቃ ምንም ቢሆን ተወልዳለች ብሎ ነው እስከዛሬ ድረስ እያሳደጋት ያለው። እድሜ ልኩን የሚቆጭበትም ነገር ነው።
ምን ማለት ምን እያልሽ ነው ያለሽው? እኔ ያልገባኝ ነገር ምንድን ነው የምትይው?
ዘውድነሽ ይሄ እኮ አንቺ የሰራሽው ነገር ነው አይደለም?
ምንድን ነው የሰራሁት እኔ?
ስለዚህ አባቷን ታውቂያለሽ።
ምንድን ነው የሚሻለኝ? እኔ ቆይ እሺ ምንድን ነው ማድረግ
እንዴ
አንቺ የፈጠርሽው ችግር ነው ልጅቷን እድሜ ልኳን እንደዚህ አይነት ነገር ውስጥ እንድትገባ ያደርጋት።
ያለብኝ?
እኔ ምን አድርጌ ነው የምፈጥረው?
አንቺ ቆይ ምንድን ነው አንቺ ቆይ ለምንድን ነው የማትነግሪኝ?
ልጅ በእናቱ ላይ ምንድን ነው የሚያደርገው?
ንገሪኝ።
ይኸው እንግዲህ
ቆይ አንቺ ምንድን ነው?
ትንገረኝ እስኪ። እኔ ግራ ገባኝ እኮ ምንድን ነው የምትይው ነገር አልገባኝም።
እኮ አንቺ ለምን እውነቱን አትነግሪያትም?
እንዴ
የማን ልጅ እንደሆነች ንገሪያት። እኔም አውቀው ባዩሽና ይኸውልሽ ባዩሽ የአባቷ ልጅ
ማለት አንቺ ዛሬ ተነስተሽ አባቷ ልትሰርዢ ነው የመጣሽው?
ወይኔ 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 ወይኔ
እንዳልሆነች እኔ አባዬ እድሜ ልኩን ሲጸጸትበት የሚያስከፋው የሚያሳዝነው ከአንቺም የመለያየቱ ሚስጥር እሱ እንደሆነ ነው የማውቀው።
ኧረ ምን አይነት ስቃይ ነው የመጣሁት አሁን?
ማለት አንቺ ምን እያልሽ ነው ያለሽው?
እኮ ምን ማለት እንደሆነ ለልጅሽ አስረጃት። እኔ ላይ ለምን ተፈጫለሽ?
እኔ እኮ ገና ስትመጪ ለጥሩ ነገር እንዳልመጣሽ እኔ እኮ አውቃለሁ እኮ። ቤቱ ለመበጥበጥ ድጋሚ ለመበጥበጥ የተበጠበጠው ሰው ድጋሚ ለመበጥበጥ እንደመጣሽ አውቃለሁ።
ምንም ለጥሩ ነገር እኮ አይደለም። እንደዛ ሳይሆን እኔ ባዩሽ ምንም የስጋ እህቴ ባትሆንም አንድ ላይ ብዙ ዘመን ብዙ ዘመን ኖረናል በሚለው ነው አዝኜ ነው እዚህ ድረስ የመጣሁት።
ለምንድን ነው የመጣሽው ሲጀመር? ማለት ምን ማለት ነው አንቺ
ስለዚህ የእውነት ለልጅሽ የምታስቢ ከሆነ እውነቱን ንገሪያት። ልጅሽ እዚህ
እስከ
ምንድን ነው የምትይው?
ጋር
እኔ
ዛሬ ድረስ ቆይ
ታማ
አልገባኝም።
አንቺ እስከ ዛሬ ድረስ ይሄንን ካወቅሽ ዛሬ ለምንድን ነው ልነግሪኝ የመጣሽ? እስከ ዛሬ ለምን አልነገርሽኝም?
ምንም ቢሆን እኮ አባቴ እኮ ይኸውልሽ አባቴ አይደለም
እስከ ዛሬ ለምንድን ነው ያልነገርሽኝ? ዛሬ ይሄ ነገር ስናገር ነው አባትነቱን ላለመናገር ብለሽ የመጣሽው ወይንስ ከኔ ጋር ችግር አለብሽ?
አይደለም፣ እኔ ከአንቺ ጋር ምን ችግር አለብኝ ባዩሽ?
እኔ ጭንቅላቴ ቆይ እንዳብድላችሁ እንድሞትላችሁ ጥያችሁ ቆይ ምን እንደሆነ ነው የምትፈልጉት?
እኔ እኮ ደህና እንድትሆኚ ስለምፈልግ ነው።
ደህና እንደሆን ስለምትፈልጊ ነው በዚህ ሰዓት ላይ መተሽ እንደገና ሌላ በሽታ የምትጨምሪብኝ?
እና ዛሬ ቀን ነው መጥተሽ እንደዚህ የምትይው ደህና ትሆኚ
ይሄ እኮ ሌላ በሽታ አይደለም ባዩሽ። በቃ እውነቱን አድርገሽ አንድነቱን እረፍት እንድታገኝ ስለምፈልግ ነው።
እሺ እስከ ዛሬ ድረስ ለምን አልነገርሽኝም? እሱስ ለምን አልነገረኝም?
እንዴ እንዴት ይነግርሻል?
ምን እኔ ምን እየተፈጠረ እንደሆነ የራሱ ግራ ገብቶኛል።
እንደዛ ብሎ እኮ እናትሽን ጠይቂያት፣
ዛሬስ እንዴት ልነግሪኝ ቻልሽ? እሺ ንገሪኝ።
ምንድን ነው የምነግራት? እኔ ምን እንደምጠይቀኝ
ስለሱ እናትሽን ጠይቂያት። እንዴ በቃ እውነቱን ንገሪያት። ልጅቷ እንዲህ ስትሰቃይ ያየሻት እድሜ ልኳን በውሸት እያሳደግሻት አባትሽ ነው እያልሽ ነገር ግን አባቷ እንድጠላ አድርገሻታል እስከዚህ ድረስ አይደለም።
እኔ ራሱ ምን እየተፈጠረ እንደሆነ እኔ ምን አድርጌ ነው አባቷ መጠላ? በራሷ በራሱ ስራ ነው እንድጠላ ያደረገችው። እኔ ምንድን ነው እሱ
ምንም በራሱ ስራ አይደለም፣ ያንቺ ውጤት ናት እሷ እኮ አይደለ? አንቺ ነሽ ልጅቷን የዚህን ያክል አባቷ እንድጠላ ያደረግሻት። በእውነት ነው
ምን አድርጌ ሰው ልጁን አባቱ እንዲጠላ የማያደርገው እኔ ምን አድርጌ ነው ሲጀመር?
አንቺ ነሽ ስለ አባቴ መጥፎ ነገር እየነገርሻት ይሄ ባዕድ አምልኮ አለበት ምን አለበት እያልሽ እንደዚህ ያደረግሻት።
እና በአይኗ አየችው እኮ እያየችው አይደል እንዴ?
ግን እኮ አባቷ እኮ አባቷ አይደለም፣ የስጋ አባቷ አይደለም።
እንዴት አይደለም? ምን እያልሽ ነው ያለሽው አንቺ?
አንቺ ነሽ እሱንማ የምታውቂው። እንዴ ለምን ድርቅ ትያለሽ?
ሲጀመር ወይ አንቺ የእሱ ልጅ አይደለሽም ማለት ነው አንቺ በቃ
እሺ እባካችሁ እባካችሁ በሰላማዊ መንገድ እንፍታው።
እኔ ነግሬያታለሁ ያለውን ነገር ሁሉ ነገር ነግሬያታለሁ። ዘውድነሽ ለምን ለባዩሽ እውነቱን አትነግሪያትም?
ዘርነሽ ዘርነሽ እያልሻት አንቺ እንግዲህ የእሷ የአባት ልጅ ሌላ ትሆኚ ትችያለሽ እንጂ አንቺ ልትሰርዣት መጪው ዛሬ መጥተሽ ልትሰርዣት አትችይም።
እውነቱን ንገሪያት። እኔ እኮ የሰረትኩ አይደለም፣ ግን በቃ እውነቱን ማወቅ አለባት። ገባሽ? ይሄ ሁሉ መዘዝ ያመጣው የአንቺ ጥፋት ነው እንጂ አባቴ ምንም ነገር አድርጎ አይደለም።
ምን አድርጌ ነው ያጠፋሁት? እኔ ምን እያልሽ እያለ እኔ ራሱ ግራ ገብቶኛል። ምንድን ነው
ይኸውልሽ አባቴ እኮ እድሜ ልኩን የታመመው እያዘነ ያለውም እኮ አንቺ በሰራሽው ስህተት ነው።
ምን ሰርቼ ነው?
እንዴ እሱ አግብቶ ትዳር አለኝ ብሎ በኖረበት ቤት ውስጥ እኮ ነው፣ በተከበረበት ቤት ውስጥ ሌላው እንዳመታሽ እኮ ነው ህይወቱን ያሳዘነው። እኔ እኮ ከድሮም አውቃለሁ። እኔ ከድሮም እየነገረን ያሳደገኝ ለምን ህይወቷን በጠብጠዋለሁ ብዬ ነው። ነገር ግን እናንተ መጣችሁብን። እኔ ግን ሁሉን ነገር በቃ ይዤ በቻልኩበት እህቴ ናት ብዬ እኔ ነኝ እየተጠጋሁ ባለሁበት።
ማስረጃ አለሽ? አሁን ለዚህ ነገር ይኸውልሽ ስም ማጥፋት እንደ ማስረጃ አለሽ?
ምንም ስም ማጥፋት አይደለም። ምንም እኮ ማስረጃ የሚፈልግበት ነገር አይደለም። አጎቴ ይምጣና እውነቱን ይናገር። አንቺ ፊት
አጎቴ እዚህ ቤት አይመጣም።
እሱ ስለዚህ እውነት የሚያውቀው ነገር አለ?
የሚያውቀው ነገር የለም፣ አይመጣም።
ለምን እውነቱ እሱ ጋር ካለ ማስረጃ ካለ
አይመጣም። እዚህ ቤት ምን ሊያደርግ ነው የሚመጣው? ሲጀመር እሱ እስከ ዛሬ የት ነበር?
ይምጣ።
ዛሬ የሚመጣው ምን ስለሆነ ነው? ልጅቷ ታማ ማረፍ ባለባት ሰዓት መጥቶ ለምን ይበጠብጠናል? ምንድን ነው እሱ?
ይመጣል እንግዲህ አጎቶች ይመጣሉ።
ለምን እስቲ ይምጣና ባለፈው መጥቶ አውርተናል አይደለ? ለምን እንዳይመጣ ፈለግሽ? እውነት ካለሽ
በእኔ ጉልበት፣ በእኔ መከራ፣ በእኔ ክርክር ነው እኮ መጥቶ
ምንድን ነው ሲጀመር የሁለታችሁ ጸብ? ከአጎቷ ጋር ያላችሁ ጸብ ምንድን ነው?
እኛ ምንም ጸብ የለንም። ሲጀመር እኔ እና እሱ ከተለያየ ጊዜ ጀምሮ እየተወደቅሽ ብሎ ያልጠየቀኝ ሰው ዛሬ ምን ስለሆነ ዛሬ እዚህ ጋር የሚመጣው ማን ነው? እሱ ማን ነው?
እንደዛ ማለት የለብሽም።
ለምን አለ የት የወደቅሽ ብሎ አላለኝም።
አጎቷ ነው አይደለ? አጎቷ ነው፣ አጎቷ ነው። ስለዚህ ምንም ቢሆን መጥቶ መጠየቅም አለበት። ሲቀጥልም ደግሞ እዚህ ቤት ውስጥ መጥቶ እውነቱን ማወቅ አለበት።
ዛሬ ነው አጎትነቱን የሚያሳየው። እስከ ዛሬ የት ነበረ?
እንዴ እስከ ዛሬማ የነበረበት ነበረ።
በቃ እዛ የነበረበት ይቀመጥ፣ እኛ ጋር ይመጣ አይመጣም።
መምጣትም አለበት፣ መምጣት አለበት። ይሄ ነገር እውነት መሆኑን መታወቅ አለበት። ባዩሽም ቢሆን እኔ ከዚህ በላይ እየተጎዳች እንድትኖር አልፈልግም። ምንም ቢሆን ታላቅ እህቴ ብትሆንም ታናሿ ብሆንም ግን እንደዚህ እየሆነች ማየት እኔ ነግሬሻለሁ። ስለዚህ አንቺ ትልቅ ሴትዮ ነሽ፣ ክብር ያለሽ ሴትዮ ነሽ።
እስቲ ለምን አጎትየው ይምጣና ይኸውልሽ አንድ ነገር ልንገርሽ።
እንዲመጣ አልፈልግም። ውጣልኝ፣ አንተ ራስህ ውጣልኝ።
አጎቷ ይምጣና ሁሉንም እውነት ይወራ።
እኔ እንደውም ደውዬ እጠራዋለሁ።
እንዲመጣ አልፈልግም። ዛሬ እስከ ዛሬ ነበር፣ ዛሬ የሚመጣው እኔ ጋር እሱ አንተ ውጣልኝ፣ አንቺ ራስሽ
በዚህም አለበዛ አጎቷ መምጣት አለበት።
ስልኬን ስጡኝ፣ እንደውም ደውልለታለሁ።
ሂጂ ውጪ።
እባክሽ ችግር የለም እንውጣና እኔና አንቺ እናወራለን።
ካሜራ አጥፋልኝ።
እባክህ።
እንደውም።